የሙሴን ሕግ ሽሯል ብለው በአንድ ሰው ላይ ከመሰከሩበት ያለ ርኅራኄ በድንጋይ ተወግሮ በሕዝብ ፊት ይገደላል። ኢየሱስን አምኛለሁ ብሎ፣ መንፈስ ቅዱስን እከተላለሁ ብሎ፣ የተቀበልኩት ሕይወት የዘላለም ሕይወት ነው ብሎ ሰው ይሄንን እውነት ሲክድ በድንጋይ ከመወገር ያለፈ በሲኦል እሳት የመቀጣት እድል እንዳለው ነው የሚናገረው። የመጥፋት እድል እንዳለው ነው የሚናገረው። ምክንያቱም የእግዚአብሔርን ልጅ መርገጥ በሚል ቃል ነው። ይሄ መርገጥ የሚለው ቃል by the way ስልጣንን ወይም ደግሞ የበላይነትን የሚያሳይ ነው። ለምሳሌ በእባብና በጊንጡ ላይ ትጫማላችሁ ሲል እኛ በአጋንንት ላይ የተሰጠንን ኃይልና ስልጣን፣ በክርስቶስ የተሰጠንን ነገር ነው የሚናገረው። So ቀይሮ ሰውየው የእግዚአብሔር ልጅ መርገጥ ማለት አይሁድ በጨከኑበት መንገድ ማለት ነው። አይሁድ በካዱበት ልክ ማለት ነው። ያንን ሲያደርግ የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር፣ ሰውየው ተቀድሷል፣ አምኗል። ባመነ ቀን በክርስቶስ ኢየሱስ ደም ታጥቦ ከኃጢአት ሁሉ ነጽቷል። ንስሐና የኃጢአት ስርየት በክርስቶስ ኢየሱስ ነው። ይሄንን ምን አድርጓል? እንደ ርኩስ ነገር ቆጥሯል ማለት ነው። ምን ሲያደርግ? ወደኋላ ሲመለስ፣ ሲያፈገፍግ፣ እንዲህ እያደረገ ነው። ምንም ሌላ ትርጉም የለም። አሁን እኛ አመቻምቸን it's okay ብለን የምንቀባባው ነገር የለም። አንድ ሰው አምኖ ሲክድ ምንድን ነው እያደረገ ያለው? Practically ምን እየሆነ ነው ስንል የእግዚአብሔር ልጅ እየረገጠ ነው። የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር እየቆጠረ ነው። ሶስተኛው የጸጋውን መንፈስ እያክፋፋ ነው። Okay፣ የጸጋው መንፈስ ማን? መንፈስ ቅዱስ። ይሄን ጸጋውን በምድር ላይ የመዳንን ጸጋ በደንብ አድርጎ በቤተ ክርስቲያን ውስጥ እየሰራ ያለው መንፈስ መንፈስ ቅዱስ ነው። መንፈስ ቅዱስን የሰደበ ደግሞ ኃጢአቱ አይሰረይለትም በሚል በቃ ሊቀየር በማይችል የአዲስ ኪዳን በጣም አስፈሪው ሕግ ይሄ ነው። ስርየት የሌለው ኃጢአት አስፈሪው። በዚህ ዘግቶታል ጌታ ኢየሱስ። So ይሄ ሰውዬ ምንም የመዳን ተስፋ ከዛ በኋላ ሊኖረው አይችልም። እኛ ጌታን አምነን በመውደቅም በመነሳትም በድካምም በብርታትም ንስሐ ገብተን እንቀጥል እንጂ ጌታ ይረዳናል፣ ያድነናል። ኢየሱስን መርገጥና የኪዳኑን ደም እንደ ርኩስ ነገር መቁጠር፣ ያንን መንፈስ ማክፋፋት ግን ሊቀየር ወደማይችል ፍርድ ውስጥ ነው የሚያስገባል። በቃ ስለዚህ እንትኑን አውርዳችሁ እንዳትመለከቱት። ይሄ አሁን እዚህ ውስጥ የሚሰሙን ወገኖቼ ጉዳዩ ተቋም ከመቀየር አንጻር የሚታይ አይደለም። This is serious, this is serious። አቋም ቀይሮ ነው ተቋም የሚቀይረው ሰው። አቋም ካልቀየረ ተቋም ሊቀይር አይችልም። ስለዚህ ቦታ ለውጦ መንቀዥቀዥ ምናምን አይነት ነገር የሆነ የልጅነት ምናምን ብቻ አይደለም። እንደሱ እንዳታስቡ። በጣም አደገኛ የሆነ አካሄድ ነው። ነፍሱን ሊያሳጣው የሚችል አካሄድ ነው። በቃ እውነቱ ይሄ ነው። ስለዚህ ያመንበትን እምነት ጠብቆ መኖርና መጽናት፣ በእግዚአብሔር ቃል ማደግ፣ በእምነት እነዚህ ሰዎች ቅድምም ቃልዬ እንዳነሳኸው የከፈሉት ዋጋ አለ። እነዚህ ዕብራውያን የከፈሉት ለወንጌል እውነት እኮ በጣም ብዙ እኮ ዋጋ ከፍለዋል እኮ የሆነ ጊዜ ላይ። ከዛ በኋላ እኮ ነው የተቀየረው ነገሩ። So ጳውሎስም mention የሚያደርገው ከፍላችኋል፣ እዛ ጋር የከፈላችሁት ውድ ዋጋ አለ። አሁንም በዛ መጽናት ነው እንጂ ወደኋላ ማፈግፈግ አያስፈልግም የሚል ነው እየነገራቸው ያሉ። ከዚህ አንጻር የጉዳዩን አሳሳቢነት አምነው ወደ ጌታ የመጡ ሰዎች ጉዳዩ የቦታ ለውጥ እንዳልሆነ አውቀው ከእግዚአብሔር መንግስት ጋራ ከክርስቶስ ጋራ ለዘላለም መጽናት የሚችሉበትን ጥንካሬ ይዘው እንዲቀጥሉ በእምነት እንዲጸኑ እንመክራለን ማለት ነው። ሌሎች የተነሱ አንዳንድ ጉዳዮች አሉ በዚህ ዙሪያና አሁን በቅርቡ እንግዲህ ሐዋዝን የሰማነው። ከሐዋዝ በፊት እዝራ በዚሁ አይነት ወጥመድ ውስጥ ገብቷል። ራሱ ይሄ ፕሮግራም የተደረገ ነገር ነው። By the way ፕሮግራም የተደረገ ነገር ነው። ፕሮግራሙ ራሱ የዩቲዩብ ቻናሉ ሲናገር እንደሰማነው የጠፉ ልጆችን መፈለግ የሚል እንዳለውና እነዛን በሆነ ዘዴ ማምጣት የሚል ነው። So አጀንዳው የተቀረጸው በማንና እንዴት እንደሆነ ይታወቃል። ከዚህ በፊት በማስወጣት ይሰሩ የነበሩ ሰዎች አሁን በማስገባት እየሰሩ ነው።
በማስገባት እንዴ የጠፋ ሰው ሲጀመር ሊፈልግ ይችላል ወይ? እራሱ ሰውየው ጠፍቷል። ሊፈልግ ይችላል ወይ? ወዴት ነውስ የሚመልሰው በሚለው ጉዳይ ላይ እስቲ አሁንም ብንወያይበት ጥሩ ነው። በደንብ ሰፋ አድርጋችሁ ነገሮቻችሁን መግለጽ ትችላላችሁ። የሐዋዝን ጉዳይ የእዝራን ጉዳይ ሰምተናል። የሚቀጥሉ ሰዎች እንዳሉ ምንጭ ደርሶኛል። እኔ ሌሎች ገደል ላይ እንዳለ ድንጋይ ሊንከባለሉ ጫፍ ላይ የደረሱ ሰዎች እንዳሉ ሰምቻለሁ። በዚህ ዙሪያ አንዳንድ ነገሮችን ትሉናላችሁ። ቃልዬ የተሰማ ነገር ካለ እንደ ስሜታችሁንም ጭምር ማለት ነው። የተሰማችሁን ስሜት፣ የህዝቡን ሁኔታ፣ አሁን መደረግ ያለበትንም ነገር ጭምር በደንብ ሰፋ አድርጋችሁ መግለጽ ይቻላል።
እሺ ትዝዬ፣ የጌታ ጸጋና ሰላም ከአንተ ጋር ይሁን። እኔ እንግዲህ ስሜትን ስላልከኝ ትንሽ ከሱ ልጀምርና ወደ መጽሐፍ ቅዱስ ወደሆነው ሀሳብ ቀጥታ መግባት እፈልጋለሁ። እኔ አስቀድሜ እንደዚህ አይነት እንቅስቃሴዎች ያደርግ እንደነበረ በእርግጥ እንደሰማሁት ትንሽ ቆይታ ምናልባት 7 ወር አካባቢ ቆይታ እንደነበረው ትንሽ late ሆኜ ነው የሰማሁት። ግን ምናልባት ለአንድና ለ2 ወር ይሄ እንቅስቃሴ ወንድማችን ሐዋዝ ጋር እንደነበረ መረጃው ደርሶኛል። ትንሽ ድምፄ ተዘግቷል። አዲስ አበባ ላይ ኃይለኛ ንፋስ ስላለ ሰሞኑን እሱ እየረበሸኝ ነው። ምናልባት ግን ይቅርታ ጠይቃለሁ ድምፅ የሚረብሻችሁ ከሆነ እና እንቅስቃሴውን ሰምቻለሁ። እኔ ከሐዋዝ ጋር በጣም ቅርብ የሆንኩ ሰው ነኝ ብዬ በግሌ አምናለሁ። እሱ በቃለ ዓዋዲ በተሐድሶ አገልግሎት ውስጥም ቢሆን በጣም ሐዋዝን ጸጋውን ከሚቀበሉ ወንድምነቱን ደግሞ ከሚያከብሩ ሰዎች መካከል ላይ፣ ስለዚህ በተለያየ ጊዜ ያው የስልክ ግንኙነት አለን። ጥቂት ቀናት በአካል ተገናኝተን እናውቃለን። ብዙ ጊዜ ግን በስልክ እኔ ደጋግሜ ደውዬለታለሁ። ስለዚህ እኔ የእሱ የፍቅር ባለዕዳ ነኝ ብዬ አላምንም። በጣም ነው መዝሙሮቹንም ጸጋውን የምካፈለው ማለት ነው። ይሄን ደግሞ እሱ ብቻ ሳይሆን በእሱ ዙሪያ ያሉ ሰዎች ሁሉ የሚያውቁት እውነት ነው። በነገራችን ላይ ሐዋዝ ዱባይ ላይ አንድ ቀን የተጠመቅነው ያ ጥምቀት የወሰድነው።
ኧረ እባክህ።
እና ነሐሴ 16 2008 አረቢያን ገልፍ ላይ ነው አንድ ላይ የውሃ ጥምቀት የወሰድነው። ዱባይ በነበረን የ3 ወር አገልግሎት ቆይታ በጣም ጸጋን የተሸከመ ወንድም እንደነበር መመስከር እፈልጋለሁ። By the way የልሳን ስጦታን በጣም የተቀበለ፣ የመለየት ጸጋ የነበረው፣ የ deliverance ጸጋ የነበረው፣ በጣም የእግዚአብሔርን ቃል የሚገልጥ፣ በዝማሬ የሚያገለግል፣ በጌታ ፍቅር የተቀጣጠለ፣ የመንፈስ ቅዱስን ኃይል የቀመሰ ሰው እንደነበረ እኔ የቅርብ እማኝ ነኝ ወይም የቅርብ ምስክር ነኝ። ስለዚህ ያንንም ጸጋውን ስለማቅ በጌታ መንግስት ውስጥ ወንድም እንደሆነ በማመን እኔ ለሐዋዝ ያለኝ እንደው በየጊዜው እኔ ቤት ባለቤቴም ከእኔ የተነሳ ባለቤቴ ገና ከልጅነቷ ጀምሮ በወንጌላውያን አማኞች ነው ያደገችው። ግን እኔ የሐዋዝን መዝሙር በጣም ከመስማት የተነሳ እሷ ራሷ በደንብ ታውቀዋለች ማለት ነው። እና ሐዋዝ እጅግ የተወደደ ወንድም ነው። ግን በጣም የሚገርምህ ከቅርብ ጊዜ ወዲህ ይህን ስሰማ ብዙ ጊዜ ደጋግሜ ደውዬለታለሁ፣ ስልክ አልመለሰም። ስለዚህ በቃ መልእክቶችን ለአንተም ትላንት share እንዳደረግኩህ አይደል፣ ይህን እርምጃ እንደማያዋጣው ሊያሳይ የሚችል ነገር share አድርጌዋለሁ። እኔ ለእኔ በልብ በቂ ነው የምለውን ነገር share አድርጌዋለሁ። ያንተን እንደውም ዝማሬ እንደዚሁ ልኬለታለሁ። ወደኋላ አልሄድም የሚለውን October ውስጥ ያንተ መዝሙር እንደወጣ ሰሞን ልኬለታለሁ ማለት ነው። እና ምንም አይነት ምላሽ አልነበረውም። Already እሱ ይህንን ውሳኔ ስለወሰነ የወሰደው እርምጃ እንደሆነ በደንብ ተረድቻለሁ ማለት ነው። ከዛ በተረፈ ግን የተሰማኝ ስሜት ምንድን ነው? እኔ ብዙ ጊዜ አልደነቅም። መደነቅ ነው ጉልበት የሚጨርሰው። በዘመን ፍጻሜ ሊሆኑ ዘመንን እንደሚመረምር ሰው ብዙ የምደነቅ ሰው አይደለም። ግን በክርስቶስ መንግስት ውስጥ እንደዚህ ጸጋን ተካፍሎ የዘላለም ሕይወት ባለቤት ከሆነ በኋላ የተቀበለውን የእምነት ድፍረት ጥሎ ወደኋላ ለሚመለስ ሰው ደግሞ ሊሰማኝ የሚገባው የልብ ሐዘን ተሰምቶኛል። አልቅሼለታለሁ። ለሱ ማለት ነው። ለሱ አንዳንድ ሰዎች እንዳልኩ የተቋም ጨዋታ ያደርጉታል። በእርግጥ እኛ ሐዋዝ ከጨለማ ወደ ብርሃን አደለ መጣ። እሱ ራሱ እንደዘመረው በመዝሙሩ ላይ ከድቅድቁ ጨለማ ወደሚደነቅ ብርሃን ብሎ የዘመረ ወንድም ነው። አሁንም እኛ አሁን ከብርሃን ወደ ድቅድቅ ጨለማ ተመለሰ ስንል ከፕሮቴስታንት ወደ ኦርቶዶክስ ተመለሰ እያለን አይደለም በነገራችን ላይ። ምክንያቱም እሱ መጀመሪያም ፕሮቴስታንት አይደለም የነበረው። እሱ በቃለ ዓዋዲ የተሐድሶ ህብረት ውስጥ ነው የነበረው።
ስለዚህ ወንድማችን ወደ ጨለማ ነው የተመለሰው ስንል በክርስቶስ ኢየሱስ ላይ ያለውን አቋም ነው የጣለው ወይም ጌታን ነው የካደው ብዬ ነው እኔ ማምነው። ጌታን ክዷል። ጌታን የካደው ለምንድን ነው? ብዙ አይነት ምክንያቶች ሊቀርቡ ይችላሉ። እኔ ግምቴን ማቅረብ እችላለሁ። ግን በ general context ማመን ያለብን ነገር ሐዋዝ ትላንትና አምኖ በዘላለም ሕይወት ውስጥ ከነበረበት ሕይወት ከጸጋው ተለይቶ አሁን ወድቋል። ስለዚህ በአእምሮ ሕፃናት የሆናችሁ፣ በሃይማኖት መንፈስ የተያዛችሁ ሰዎች ጉዳዩን የተቋማት ድብድብ አታርጉት። ሰማይ ተቋም አያቅም አያቅም። ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ነው የሚለው። ዮሐንስ 10 ቁጥር 10 ላይ ስንመለከት ኢየሱስ የተናገረው እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው፣ ሌባው ግን ሊሰርቅ ሊገድል ሊያርድ እንጂ ለሌላ ለምንም አይመጣም። መንፈሳዊ ዓለም የሚያውቀው የተለያዩ የሃይማኖት ተቋማትን ሳይሆን አንድ እረኛና አንድ ሌባ ነው የሚያውቀው። ስለዚህ አሁን እኛ እያልን ያለው አሁን ሐዋዝ ከእረኛው ወደ ሌባው ተሸጋግሯል፣ ነፍሱን አዘርፏል ነው እያልን ያለ ነው።
That's it.
ህይወቱን አዘርፏል ነው እያልን ያለ ነው። ንጽጽሩ እንዲህ ነው። በቃ መታሰብ ያለበት መጽሐፍ ቅዱስን የበላይ ባለስልጣን አድርገን እውነቱን ገልጠን ስንመለከት የምናገኘው እውነት እዚህ ከዚህ የዘለለ አይደለም። ኢየሱስ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ነው ያለው። ሌባው ግን ሊሰርቅ፣ ሊገድል፣ ሊያርድ። አያችሁ፣ ሌባው ሊሰርቅ መጥቷል። ኢየሱስ ከተሰረቅንበት ሊመልሰን መጥቷል።
አሜን።
ሌባው ሊያርድ መጥቷል። ኢየሱስ ሊታረድልን መጥቷል። ሌባው ሊያጠፋ መጥቷል። ኢየሱስ የጠፋውን ሊፈልግ መጥቷል። ስለዚህ አሁን ሌባው ሊያጠፋ አይደል የመጣው? አሁን ያጠቀስከው ጥቅስ ምንድን ነው የሚለው? ወደ ጥፋት ከሚያፈገፍጉት አይደለንም ማለት ምን ማለት ነው? ወደ ሌባው ከሚያፈገፍጉት አይደለንም ነው። ስለዚህ መንፈሳዊ ዓለም ላይ ያለው እረኛውና ሌባው ነው። ሁለት ከበረት መውጣትና በበረት መጽናት ነው ያለው እንጂ በኦርቶዶክስ መሆን ወይም በፕሮቴስታንት መሆን በቃ ይሄ የሃይማኖት፣ እኛ ከሃይማኖት ጨዋታ ነው by the way ነፃ የወጣ ነው። ከፀሐይ በታች ሁለት ጨለማ አለ። ጨለማ አንድ ነው፣ ግን ጨለማው በሁለት ነገር ውስጥ ይሰራል። አንደኛው religion ነው። Religion ወይም ሃይማኖት wrong knowledge ነው፣ የተሳሳተ እውቀት ነው። ሁለተኛው ደግሞ ignorance ነው። Ignorance ደግሞ አለማወቅ ነው። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው አደለ እንዴ? አንዳንዴ ignorance ደግሞ አለማወቅ ብቻ አይሆንም። By the way እና አሁን እንደ ወንድማችን እንደ ሐዋዝ፣ እኔ አሁን ሐዋዝ ምንድን ነው ካልከኝ willful rejection ነው ማለት አውቆ ነው የተቃወመው። ምንም ወንጌል ያልሰማ አይደለም። ተረድቶ ነበረ፣ ተረድቶ ነበረ። ነገር ግን ፈቅዶ ፈቅዶ ተቃውሟል። ለምሳሌ አንድ ሰው በመንገድ ሲሄድ ignore አደረግከው ከተባለ ignore አደረገኝ ምለው እኮ ገብታ የማያቀኝ ሰው ignore አደረገኝ አልል። ያ የእውነት እውቀት እሱ ጋር ከመጣ በኋላ ገብቷል አይደለ? Ignore አደረገው የምትለው አንድ ሰው የሚያውቅህና ልክ እንደማያውቅህ ሆኖ ትቶ ሲሄድ ነው። ጥሪው ከደረሰው፣ ጸጋውን ከተካፈለ፣ የመንፈስ ቅዱስን ስጦታ ከቀመሰ በኋላ willfully ነው reject አድርጎት የሄደው ነው የምለው እኔ። ይሄ ነው ከጥፋት ማፈግፈግ የሚባለው። ስለዚህ ከብርሃን ወደ ጨለማ፣ ከእረኛው ወዴት?
ወደ ሌባ።
ወደ ሌባ የሚደረግ ሽግግር ነው፣ ሌላ ነገር አይደለም። እኛ እያወራን ያለነው ስለ ተቋም፣ ስለ ተቋም የሚመስላቸው ሰዎች አሉ። እኛ ስለ ተቋም አላወራንም። ኦርቶዶክስ ውስጥ ሆነው የጌታ ብርሃን ተቀብለው ለወንጌል ዋጋ የሚከፍሉ ሰዎች እንዳሉ እናውቃለን። ፕሮቴስታንት ውስጥ ጨለማ ተመልሷል። ያናደናል ወይ አያናድደንም? ያሳዝነናል። የጎደለበት እኮ እሱ እኮ ነው፣ እኛ አይደለንም። የጎደለበት እሱ ነው። እኛ የምናምነው አይደለም የጎደለብን፣ ወደ ጥፋት ያፈገፈገው እሱ ነው። እና ታዲያ ማንኛው ትክክል ነው? በሁለት እምነት ተቋማት ውስጥ ሆኖ ጎራ መወራወር ነው አይደለም። መለኪያችን ቃሉ ነው አይደል እንዴ? የእመቤታችን ፍቅር ይላል። እኛም ትላንት ባለማወቅ ወራት ጣዕሟን በአንደበታችን ፍቅሯን በልቦናችን አልን። መጽሐፍ ቅዱስ የእግዚአብሔር ፍቅር በክርስቶስ ኢየሱስ እንደተገለጠ ነው የሚነግርህ። ስለ ማርያም ፍቅር ምንድን ነው የምታወራው? ምን ከየት አምጥተህ ነው የምታወራው? መጽሐፍ ቅዱስ እኮ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪልክ ድረስ ዓለሙን እንዲሁ ወዷል ይላል። እንዲሁ በሚባል ፍቅር ዓለሙን የወደደው እግዚአብሔር ነው።
እግዚአብሔር ደግሞ የፍቅሩ መገለጫ የሆነውን ልጁን ሲልክ ማርያምን ልጁ እንዲመጣባት አደረገ። መንገድ አይደለ ምክንያት አደረጋት ለመውለድ ማለት ነው። ለመውለድ ምክንያት አደረጋት። ከዛ በተረፈ የእግዚአብሔር ፍቅር መገለጫው ኢየሱስ እንጂ ማርያም አይደለችም። So ሐዋዝ ማርያምን ፍቅር ከመረጠ የእግዚአብሔርን ፍቅር reject አድርጓል። ማርያም መጽሐፍ ቅዱስ የሚሰጣትን ክብር እንሰጣታለን፣ እንወዳታለን። ማርያም ግን የእግዚአብሔር ፍቅር መገለጫ አይደለችም አይደለችም። ሮሜ 8ም ላይ ስንመለከት ጳውሎስ ከክርስቶስ ፍቅር ማን ይለየኛል ካለ በኋላ የተለያዩ ነገሮችን ይዘረዝራል። ረሃብ ነው፣ ስደት ነው፣ መከራ ነው፣ ጭንቀት ነው አይደል? ያለው ነው፣ የሚመጣው ነው፣ መላእክት ናቸው፣ ልዩ ፍጥረት ነው። በክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ማንም ሊለየኝ እንዳይችል ተረድቻለሁ አለ እንጂ በማርያም ከተገለጠው የእግዚአብሔር ፍቅር አላለም አላለም። ማዕከል አይደለችም። የእግዚአብሔር የፍቅር ማዕከል አይደለችም እሷ። ማርያምን የምንቃወም የሚመስላችሁ ሰዎች እግዚአብሔር ይርዳችሁ፣ አርፋችሁ ተቀመጡ። እኛ በክርስቶስ ኢየሱስ የተገለጠውን የእግዚአብሔር ፍቅር ተቀብለን ያረፍን ሰዎች መንፈስ ቅዱስም በልባችን ያፈሰሰው የማርያምን ፍቅር አይደለም፣ የራሱን ፍቅር ነው በልባችን ያፈሰሰው። ሮሜ 5:5 የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ተስፋ አያሳፍርም ነው የሚለው።
አሜን።
እንዴ ያልተጻፈ ማንበብ ባልበላህ ቦታ ማከክ ነው፣ ትርፉ ቁስል ነው ስለማይል ማለት ነው። አሁን አንዱን ሶላን ያነሳውላችሁ ይሄንን መጽሐፍ ቅዱሳዊ የሆነ መሰረተ እምነት ክዷል፣ deny አድርጓል አደል? እኛ እኮ እንደዚህ እያልን መቀጠል አላቃተንም፣ ትናንትና አላቃተንም። በበኩሌ አሁን አንተም በጋሽም ትላንትና እኮ የነበራችሁ ተጽዕኖ አለ፣ ተወግዛችኋል። ግን ባትወገዙም አትቆዩም ነበር። እኔ አሁን አንዳንድ ሰው ተወግዘ ነው የወጣው ይሉኛል። ተወግዤ አይደለም የወጣሁት፣ አውግዤ ነው የወጣሁት። እንዴ አውግዤ ነው የወጣሁት እኔ
I like it.
በትክክል መጽሐፍ ይኸውላችሁ፣ አንድ ነገር ልንገራችሁ፣ የኦርቶዶክስ ጠላት አይደለንም። ግን መጽሐፍ ቅዱስን ደግሞ የተረዳ ሰው ኦርቶዶክሳዊ መሆን ይችላል ብዬ አላምንም እኔ። ለምን ካላችሁኝ ኦርቶዶክስ መጽሐፍ ቅዱሳዊ ስላልሆነች አለቀ። አራት ነጥብ። አይደለችም። ሐዋስ ትላንት በመጽሐፍ ቅዱስ ከነበረው ማዕከላዊ እውነት ነው ተንሸራቶ የወደቀው። በጣም የሚገርማችሁ ነገር ደግሞ ልንገርህ፣ ዓይንና አፍንጫዬን የማውቀውን ያህል ሐዋዝን አውቀዋለሁ እኔ። በጣም የማዝነው ሲቀረጽ እንኳን አፍንጫውን አልቦትም፣ confidence አልነበረው። ይቅርታ አድርጉልኝ። እኔ አሁን ከምር ነው የምናገረው። Confidence እንኳን አልነበረው። እያዩ አፍንጫውን ሰው አፍንጫው ያልበዋል እንዴ? ሐዋዝ እኮ ቆዳው ያዞ ነው። ጀግና እኮ ነው፣ የወንጌል አርበኛ።
በጣም።
ትላንትና እኮ ባገለገለበት ጊዜ መቼ ነው ያለ ቅድመ ሁኔታ መቼ ነው ጌታ ያለ ቅድመ ሁኔታ ምሰብክ ብሎ የዘመረ ሰው እኮ ነው። መጽሐፍ ቅዱሳችንን ልናስቀምጥ ዳር ዳር በምንልበት ዘመን እኮ የሐዋዝ መዝሙር አዝምቶናል እኛን። መቼ ነው ያለ ቅድመ ሁኔታ መቼ ነው በእምነት ምሰብክ ጌታ ብሎ የዘመረ ወንድም ነው። አሁን ግን አንድ ስቱዲዮ ውስጥ አፍንጫውን ያልበዋል። Sorry፣ ምንም ማድረግ አልችልም። ይሄንን እርግጠኛ ሁኜ በድፍረት መናገር የፈለግኩት ገብቷል አደለ? አይኖች የሚያዩትን ጆሮች የሚሰሙትን ያምናሉ ስለሚባል ያየሁትን አይቼ ስላመንኩ ነው። አዝናለሁ። ነገር ግን እነዚህ ሶላ አደለ በሶላ የተገለጹትን መሰረተ እምነቶች ክዷል። ጸጋ ብቻ አይልም። አሁን ካሁን በኋላ ስራም ያስፈልግሃል ይልሃል
አዎ።
አደለ እንዴ?
አዎ።
Bible ብቻ አይልም። ገድላት፣ ድርሳናት፣ ታምራት ያስፈልገዋል ይሉሃል። አይል በቃ እንደዛ ነው የሚልህ። እምነት ብቻ አይልም ካሁን በኋላ አይልም።
እሱም ያነሳው ይቅርታ አድርግልኝና ስላቋረጥኩ የጻድቃን የሰማዕታት ምናምን ብሎ እኮ ዘርዝሮ እነሱን እያከበርኩ ልኖር ምናምን እኮ ነው ያለው። እንደው ሊጨምር ብዬ ነው።
እሱም ብቻ አይደለም ጥሪም አድርጓል። የወጡ እንዲመጡ ሊወጡ ያሉ ደግሞ እንዳይወጡ ጥሪም አድርጓል። ስለዚህ ደግሞ ምንድነው የእሱ ሳያንስ ደግሞ ለሌሎቹ እንቅፋት ሆኗል። By the way የሚያስፈራ የእሳት ብርታት አለ፣ የጌታ ፍርድ የሚል። እኔ አሁን ስለ ፍርድም አስባለሁ። ከዚህ ከሰው ተራው ማህበረሰብ፣ ተራው ስል ያው የንቀት ቃላት አይደለም፣ ordinary የሆነው ማህበረሰብ የሚጫወተው ጨዋታ ላይ አይደለሁም እኔ እኔ ያለሁት መጽሐፍ ቅዱስ በሚለው እግዚአብሔር በቀጠረው የእሳት ብርታት ውስጥ ወንድሜ እንዴት ሄዶ ቆመ ብዬ ነው ማዝነው። እኔ እያዘንኩ ያለሁት በሱ ነው። ትዝዬ sorry በጣም ስለዚህ ነገር በጣም ነው የተሰማኝ። ምክንያቱም ድንቅ የሆነ ወንድም እንደሆነ አውቃለሁ። ስለዚህ ይህንን የተረዳውን እውነት ለምን እንግዲህ አንዳንድ ጊዜ depends ሰዎች ለምን ወደዛ ተመለሱ ብዙ ምክንያቶች ይኖራሉ። እኔ የእሱ ምክንያት የሚያውቀው እሱ ስለሆነ ለእሱ ብተወው ነው የሚሻለኝ። እኔ የእሱ ምክንያት ለእሱ ልተወው አይደል? ግን በተለያዩ ምክንያት ሰዎች ሊሄዱ ይችላሉ። ብዙ የሚሉ ሰዎች አሉ። ብዙ የሚሉ ፕሮቴስታንት ውስጥ ያለውን የነቢያት አገልግሎቶች ተጸይፎ ነው ራሱ እዚህም ያለው የፕሮቴስታንቱ ዓለምም ራሱ በጣም ደስ የሚል አይደለም እኮ እናውቃለን።
እንመጣበታለን።
ብቸኝነት
አሁን እሱ ጉዳይ ላይ ቃልዬ እንመጣበታለን። ይሄ
ይጠቀልልልሃለሁ ግን ስላነሳሁት ሌላ ነገር ውስጥ ትክክለኛ ነገር እንዳይሆን ስላነሳት ይችን ብቻ ሳልቀጥል ልጠቅልል። ሊኖሩ ይችላሉ፣ ግን እኛ አይተን የወጣ ነው ኢየሱስን።
አሜን።
ጤናማ የነቢያት አገልግሎት ፈልገን አልወጣንም። ሊኖር ይችላል። በእምነት መጽናት ማለትም ግን ያሉትን የትኞቹንም ችግር ገብቶሃል ተቋቁሞ በእውነት መቆም ማለት ነው። በኋላ የምንመጣበት ይሁንና እነዚህን ነገሮች በጣም ማሰብ መቻል አለብን። ቅድም እንዳልከው ትዝዬ ከዘላለም ሕይወት ጋር የሚገናኝ ነገር ነው ይሄ። ነፍስን ከማትረፍና ከማጣት ጋር ነው። ሰዎች አንድ ተቋም ወደ ተቋም ወደ መመልመል ያሉት፣ እኛ ደግሞ ሰው ከመጽሐፍ ቅዱስ እውነት ከጸጋው ሕይወት ተንሸራቶ ስለመውደቁ ነው እያወራን ያለው። የለም እኮ ምንም ነገር እና ይሄ ታሳቢ ሊደረግ ይገባል። ተባረክልኝ።
ጸጋ ይብዛልህ ቃልዬ፣ ድንቅ ነው በጣም። እንግዲህ ጆሮ ያለው መስማትን ይስማ እንደሚል መጽሐፍ ይሄ በግልጽ የተነገረውን የእግዚአብሔርን ቃል እውነት በጣም የሚጠቀሙበት ሰዎች እንዳሉ አምናለሁኝ። By the way ምልክት እየሰጠኝ ነው። ይሄ ሪፖርት ሲያደርጉ የሚመጣ ምልክት አለ። እሱ እየመጣ ነው በተደጋጋሚ። Copy link, share, tap እያደረጋችሁ አታቁሙ። እየሰማችሁ እሱን መስራት ደጋግመን እንዳንናገር እሱን ኃላፊነት ወስዳችሁ እዚህ ውስጥ ያላችሁ ወገኖች በሙሉ በሙሉ copy link, share, tap እያደረጋችሁ ቀጥሉ። ወደ ሜሎስ ነው የምመጣው አሁን። በዚሁ ባነሳነው ጉዳይ ዙሪያ አንተ ደግሞ የተሰማህን ስሜት ገልጠህ እይታው ምን ይመስላል? ሰዎች እንዴት መመልከት አለባቸው? ከእንደገና ደግሞ futurely ራሱ ወደፊት ምን መደረግ እንዳለበት ወጣን የሚሉትም ለመውጣት የተንደረደሩ ያሉትም አሁን እኛንም ተመልክተው ደግሞ የወንጌልን ጥሪ ሰምተው የጨከነውን ጭካኔ አይተው ደግሞ ሊወጡ የተዘጋጁ አሉ። እነሱንም በሚመለከት አጠቃላይ ነገር እስቲ በአንተም በኩል ቢገለጽ መልካም ነው። ወደ ሜሎስ እመጣለሁኝ። ጊዜው አንተ ነው ሜሎስ።
እሺ፣ በድጋሚ አመሰግናለሁ። በጣም ጥሩ ነጥቦች እየተነሱ ነው ያሉትና ስለዛ ጌታ ስሙ የተመሰገነ ይሁን። እንደው በዚህ ርዕሰ ጉዳይ ባንገናኝ በጣም ደስ ይለኝ ነበር። በሌላ ርዕስ ተገናኝተን በደንብ ማውራት በሚገባን ጊዜ እንግዲህ ሰዎች እንቅፋት ይሆናሉ ስንል አንዱም በዚህ ምክንያት ነው። አንዱም በዚህ ምክንያት ነው። አንድ ሰው ለብቻ፣ በነገራችን ላይ እዚህ ምድር ላይ ሰው በግሉ የሚወስነው ነገር የለም። የሚወስነው ነገር የሌላ ሰው ተጽዕኖ አሳድሮበት ነው። እሱ ደግሞ የሚወስነው ነገር ደግሞ ሌላ ሰው ላይ ደግሞ ተጽዕኖ ያሳድርበታል። እኛ እንኳን ዝም ብለን ብናይ ዝም ብለን አልመጣንም ወደዚህ ምድር። ቢያንስ በእኔ ጉዳይ ላይ ሁለት ሰዎች ተስማምተዋል፣ አባትና እናቴ። ሁለት ሰዎች ተስማምተው ነው ወደዚህ ምድር የመጣሁት። ሁላችንም ዝም ብሎ የመጣ የለም። ቤተሰቦቻችን ተስማምተው ነው የመጡት እና በቃ እሱ የግል ኑሮ ነው ምናምን የሚባል ነገር የለም። እንደዛ የሚባል ነገር የለም። እሱም ራሱ የመጣው በሁለት ሰዎች ስምምነት ነው እና እያንዳንዱ የምናደርጋቸው ነገሮች በህይወታችን ላይ ብቻ ሳይሆን በሌሎች ሰዎች ህይወት ላይ ትልቅ ተጽዕኖ እንደሚፈጥር ማስተዋል አለብን። በተለይም ደግሞ ከመንፈሳዊ ነገር አንጻር ስናየው ማለት ነው። ሰዎች መሰናክል ሲሆኑ፣ ለሌሎች ሰዎች እንቅፋት ሲሆኑ እንደዚህ አይነት ፕሮግራሞች አዘጋጅተን ስናወራ ጉዳዩ ስለ አንድ ሰው ብቻ አይደለም። በነገራችን ላይ በእሱ ምክንያት ስለሚሰናከሉ ያልጸኑ ነፍሳቶች አሉ፣ ግራ የተጋቡ ሰዎች አሉ። እንዴ ደግሞም ከዛ ቤት ለመውጣት እያሉ እግራቸውን ለማንሳት እያሉ ግን እንደዚህ አይነት ሰዎች ደግሞ ሲመለሱ እንዴ እሱ ተመልሶ እንዴት ነው እኔ የምወጣው ይላል ሰው። አየህ፣ ከትምህርት አንጻር አይደለም ሰዎች ነገሩን የሚገመግሙት።
የሚገመግሙት ከግለሰብ ውሳኔ ተነስቶ ነው። እንዴ ይህን ሁሉ ዝማሬ ዘምሮ እንደዚህ አድርጎ እሱ እንኳን ወደዚህ ከተመለሰ እኔ እንዴት ልወጣ እችላለሁ ወደሚል ሀሳብ ሰዎች ይመጣል። ስለዚህ ከነሱም አንጻር በዚህም side ካሉት ሰዎች አንጻር አዳዲስ ነፍሳቶችም ስላሉ ምንድን ነው ይሄ ነገር ትክክለኛ ቦታ ላይ አይደለሁም እንዲ ያለሁት ብሎ የሚጠይቅ ሰው ይኖራል እና ትክክለኛ ቦታ ላይ ናችሁ ያላችሁት ክርስቶስን እስከያዛችሁ ድረስ ቅድም እንደጠቀስነው ዕብራውያን ላይ እኛ ነፍሳቸውን ሊያድኑ ከሚያምኑት ዘንድ ነን እንዳለው እንደዛ እንደሆናችሁ እንድታውቁ አስረግጠን በብዙ ማስረጃዎች ለመናገር እንደሆነ መናገር ፈልጋለሁ እንደ መግቢያ ያክል ማለት ነው። እንግዲህ ያው በተቻለን አቅም እኛ ያው personal የሆኑ ነገሮችን አናነሳ አይደል፣ ሀሳቦች ላይ ነው እኛ ትኩረት የምናደርገው ስለማይጠቅም ማለት ነው እንጂ አሁን ተቀበልነው ካሉ ሰዎች በበለጠ ቅድም ቃልዬም ሲናገር ነበር። ልክ ሐዋርያቶቹ እንዳሉት ከእሱ ጋር የበላን የጠጣን እኛ ነን እንዳሉት ማለት ነው። እናንተ ማን ናችሁ እንዳሉት ብዙ ነገሮችን ማውራት የሚቻልበት atmosphere አለ። ይህን ስል ደግሞ ቀጥታ ከሐዋዝ ጋራ ብቻ ሳይሆን ከሌሎቹም ጋራ ማለት ነው። ከሌሎቹም ጋራ ለምሳሌ ከሰለሞን አቡበከር ጋራ ቢያንስ ለ3 ዓመት አብረን አገልግለናል። Almost በየቀኑ እየተገናኘን አብረን እያደርን እየጸለይን ትምህርቶችን እያዘጋጀን ከአይመረም ጋራ ተመሳሳይ ነገር አድርገናል እና ከአብዛኞቹ ጋራ አብረን የበላን አብረን የጠጣን አብረን ያገለገልነን እና ግን እኛ personal አናደርግም ጉዳዮችን እንጂ አሁን ለምሳሌ አንድ ነገር ላንሳ። ብዙ ይህም ተደጋግሞ ስለተነሳ ነው። ቅድም ቃልዬ ሲናገሩ የነበረው ነገር እሱ እኮ ጴንጤ አይደለም፣ እሱ እኮ ታድሶ ነው፣ ጴንጤዎች ለምንድን ነው የምትናደዱት የሚል comment በተደጋጋሚ ሳይ ነበር። አይታችሁ ከሆነ እንደዚህ አይነት comment እኔም በሰሩት ቪዲዮ ላይ በተደጋጋሚ ሲጻፍ ነበር እና ሐዋዝም እኔ ታድሶም አልነበርኩም ብሏል። በነገራችን ላይ ታድሶም አልነበርኩም እኔ ኦርቶዶክስ ነበርኩ ብሏል። ግን ስንት ሰው ያውቃል ሐዋዝ CJ እንደነበር? ቃልዬም የሚያውቅ አይመስለኝም። ሐዋዝ CJ ነበር።
CJ
ታድሶ ከመሰረቱ ሐዋርያው ታምራት ጋር።
Oh, Christ Jesus Church።
አዎ፣ ከዛ ነው ሰለሞን አቡበከር ያመጣው።
ይሄ ደግሞ አዲስ መረጃ ነው ለኔ።
አዎ፣ ማለት እኛ ትላንትና ብያለሁ እንደው አናወራም ይቅር ነገሩ ብለን ዝም ስንል ያው በተለያየ መንገድ ሰው እንትን ያደርጋልና CJ ነበር፣ እዛ ነበር የሚካፈለው እና የታድሶ ህብረት ፍኖታቦ የሚባለው ህብረት አልነበር?
አዎ።
የታድሶ ህብረት እሱ ዘማሪያኖቹ ሲያቋቁሙ መመለስ አለብህ ብሎ ሰለሞን አቡበከር ነው ወደዚህ ያመጣው። ከዛ ቃለ ዓዋዲ ገባ ማለት ነው። ለዛውም CJ ማለት
ይሄ ማለት እኮ በጣም ለብዙ ክለብ ፈርሞ ነበር ማለት ነው።
በኦርጋን የተሰራ ዝማሬ የነበረው ያልወጣ ይሄን ታውቃላችሁ?
እሱን ነገር ጭምጭምታ ሰምቻለሁ። በሙሉ በሙዚቃ መሳሪያ የተቀነባበ አሁን እኔ እንደሰራሁት አይነት የመዝሙር አልበም አዘጋጅቶ ነበር የሚል ጭምጭምታ ነው፣ ግን እርግጠኛ ሰው አለም የነገረኝ።
አዎ ነበር። ያው ታድሶ ሲገባ በቃ ይቅር ተብሎ ነው የተተወው።
አየህ፣ እሱ መውጣት ነበረበት። እሱ ቢወጣ እንደውም ጥሩ ነበር ብዬ አስባለሁ። ይቀጥል ነበር ብዬ አስባለሁ።
እና ይሄን ያነሳሁት ለምንድን ነው? ተደጋግሞ comment ኦች ኦርቶዶክሳውያን የዋህነት ልበለው ሞኝነት ልበለው ብቻ በተለያየ መንገድ እሱ እኮ ጴንጤ አልነበረም ታድሶ ነበር፣ ምን አገባችሁ እናንተ ጴንጤዎች ምናምን ሲሉ አያለማወቅ አያለማወቅ ለዛውም ከጴንጤ ለዛውም ከፕሮቴስታንት እንደው ታርጋ ከሚሰጥባቸው እንግዲህ የነቢያት መጽሐፍ አፄ ገላዲዮስ ቀደር የሚባለውን ቆሻሻ የሚባለውን መጽሐፍ ትርጓሜው እሱ ስለሆነ ማለት ነው ወደ ግዕዝ ሲያስተረጉሞ ቄደር ብሎ ታስተረጉሙትና እሱን ነው የሚያጠምቋቸው ማለት ነው። እሱን ነው የሚያጠምቋቸው። እና ይህን እንኳን ሰው እንዴት አይጠይቅም? ማለት ቄደር ሲጠመቅ ቄደር መቼ ነው የተጀመረው? በገላዲዮስ ጊዜ ነው። እና የቀደመችው እምነት ላይ ነን ይሉናል። ግን ያው የሚጠመቁት ደግሞ ትውፊት በሆነ የሆነ ንጉስ ባስጀመረው ጉዳይ ላይ ነው የሚጠመቁት።
አሁን እሱ ሳይጠመቅ አይገባም እኮ፣ የግድ መጠመቅ አለብህ ይሉታል።
አዎ፣ በግድ መጠመቅ አለበት፣ መጠመቅ አለበት። ከተጠመቀ በኋላ ያን ስርዓትን ከፈጸመ በኋላ ነው። እንደዛም ሆኖ በነገራችን ላይ ዲያቆን አይባልም። አሁን ክህነቱ ፈርሷል። ፍትሐ ነገሥቱ በደንብ ነው ያስቀመጠው፣ በደንብ አስቀምጦታል። አሁን ዲያቆን አይደለም። እንደውም ከአንድ ምዕመን ከነበረው፣ ከአንድ ምዕመን ኦርቶዶክስ ከነበረው አንድ ምዕመን የበታች ክብር ነው ያለው።
ንዑሰ ክርስቲያን።
አዎ፣ የበታች ክብር ነው ያለው። እና እንደውም አንድ ቪዲዮ ተሰርቷል በዚህ ጉዳይ ላይ ቋንቋ የለሽ ሚዲያ ላይ፣ ከታድሶ የተመለሱትን ሰዎች እንደ በፊቱ ማክበር አለብን ወይ የሚል ውይይት ራሱ ጀምሯል። እንደ በፊቱ ማክበር ክብር ይገባቸዋል ወይ እያሉ ነው። ክብር ይገባቸዋል ወይ እያሉ ነው። እና እንደዚህ እየተባሉ ነው የተመለሱት ማለት ነው። እንደዚህ እየተባሉ ነው የተመለሱት። ስለዚህ ጥምቀቱ ራሱ ሶስት ጊዜ፣ አንዲት ጥምቀት ይባላል፣ ግን ያው ሶስት ጊዜ ሀትሪክ እየሰሩ እንደሆነ መገንዘብ ያስፈልጋል። ሌላው point ይሄ እውነት የሌለበት ህይወት፣ እውነት የሌለበት ህይወት ማለት የማስመሰል ህይወት እንዴት እንደቻሉት ነው ግራ የገባኝ። ለምሳሌ ቅድም ቃል የተናገረው ነገር documentary ላይ ስናይ አንድ ዓመት፣ almost አንድ ዓመት ሆኖታል ጃንደረባው team ጋር ሄዶ መማር ከጀመረ አንድ ዓመት ሆኖታል። በዚህ አንድ ዓመት ጊዜ ውስጥ ቃለ ዓዋዲ እየሄደ ግን ይዘምራል። ቃለ ዓዋዲ እየሄደ ያገለግላል። ማለት ሰው እንዴት ነው እንደዚህ የሚችለው? ሰው እንዴት እንደዚህ ይችላል? እንዴት ተመሳስሎ መኖር ማያምንበት ነገር የለም። ግን በዚህ ደረጃ ሰው እንዴት በውሸት መኖር ይችላል? እንደዚህ ብሎ ራሱ ሲናገር እዛ ቦታ ላይ ያሉ ሰዎች እኮ ራሳቸው ይታዘቡታል። እኛ ጋራም እንደዚህ እያደረገስ ቢሆን ነው የሚሉት አይደል? እዚህ እየመጣ እያገለገለ ደግሞ ማታ ማታ ሌላ ቦታስ ቢሄድ የሚል ጥርጣሬን ይዘራል። ጥርጣሬን ይዘራል እና እኛ ነፃ ሰዎች መሆናችንን ማመን አለብን። ማለት በክርስቶስ ኢየሱስ አንዱ ካገኘነው በጣም ደስ ከሚለን ነገር ትልቁ ነገር ምንድን ነው? በቃ ነፃነት አለን። በነፃነት ልንኖር ክርስቶስ ነፃ አውጥቶናል። የ mind ነፃነት፣ የዚህ ነፃነት ልክ ከግብፅ ሀገር እንደወጡት ህዝቦች አይደለንም። በነገራችን ላይ ቅድም ዕብራውያን 10ን ስናይ ነበር አይደል? ዕብራውያን 10 ላይ አስቀድሞ ምዕራፍ 3 ላይ ነው መሰለኝ ከግብፅ የወጡትን ሰዎች ይጠቅሳል አይደል? ከግብፅ የወጡትን ሰዎች ይጠቅሳል እና እነዛ ሰዎች ለምንድን ነው የጠፉት ሲባል ባለማመናቸው ጠንቅ ነው ይላል። ለመንፈስ ቅዱስ መታዘዝ አልቻሉም፣ እምቢ አሉ። በዚህ ምክንያት ጠፉ። በዚህ ምክንያት ጠፉ። ስለዚህ አሁንም ላይ የምናየው ነገር ይሄ ነው። ሰዎች በእምነታቸው የጀመሩትን ነገር በኋላ ላይ ግን የራስ ነገር ሲያስገቡ፣ የራስ ብልጠት ሲያስገቡ፣ የራስን ሀሳብ ሲያስገቡ ለመንፈስ ቅዱስ ድምፅ አይታዘዙም፣ አይታዘዙም። ምን ማለት ነው? ቅድም ቃልዬ ሲናገር ነበር። ከጸጋ ስጦቶች አንዱ በልሳን መጸለይ አይደል? ያን በልሳን መጸለይ በራሱ ጥረት ያመጣው አይደለም፣ ከመንፈስ ቅዱስ የተቀበለው ጉዳይ ነው። ግን ስርዓት በሚባል ጉዳይ ላይ ግን ራሱን ከልክሎ ሲኖር ነበር። አየህ፣ ለመንፈስ ቅዱስ ሳይሆን ለራስ እውቀትና ለራስ ጥበብ፣ ለራስ ምኞት የመንፈስ ቅዱስን ስጦታ ማስገዛት ማለት ነው። እምቢ ማለት መንፈስ ቅዱስ። ስለዚህ ሰዎች ለመንፈስ ቅዱስ እምቢ ማለት ሲጀምሩ ምን እየሆኑ ነው የሚመጡት? ወደዚህ ህይወት ይደርሳሉ ማለት ነው። የወጡትን አብዛኞቹን አገልጋዮች አውቃቸዋለሁ። እንዳልኳችሁ ሁሉም በመንፈስ ቅዱስ ስጦታ ያምኑ ነበር፣ ያምኑ ነበር። በኋላ ላይ ነው ነገሮች እየተቀየሩ ሲመጡ ወደ መቃወም መጡ ማለት ነው። ወደ መቃወም ከመጡ በኋላ ደግሞ ወዴት መጡ ሲባል ይኸው ወደ ኦርቶዶክስ ሲመለሱ አየናቸው ማለት ነው እንጂ ከሁሉ ጋር ቁጭ ብለን አውርተናል፣ ትምህርት ሰርተናል፣ የነበራቸውን stand እናውቃለን። ግን በኋላ ላይ በተለያየ ምክንያት እንግዲህ ትክክለኛው ምክንያታቸውን የሚያውቀው እግዚአብሔር ብቻ ነው። እኛ ግምት ነው ልንሰጥ የምንችለው። ግን አብረናቸው ከነበርነው አንጻር በዚህ ምክንያት ነው ብለን ከሌላ ሰው በተሻለ ግን የተሻለ መላምት ማስቀመጥ ግን እንችላለን፣ በደንብ እንችላለን። ስለዚህ ስናያቸው በመንፈስ ቅዱስ ጸጋ የሚያገለግሉ የነበሩ ሰዎች በኋላ እየተቃወሙ፣ በኋላ በተለያየ ስርዓት በሚመስል ነገር ለራሳቸው ስርዓት እየተገዙ ሲመጡ ልክ እነዛ ሰዎች ምድረ በዳ ላይ እንደቀሩ ሰዎች ለመንፈስ ቅዱስ ድምፅ እምቢ ማለት ጀመሩ ማለት ነው። ስለዚህ መጨረሻቸው የት ቦታ ላይ እንደሆነ አየናቸው። ስለዚህ ይህንን የምንናገረው በነገራችን ላይ አሁንም ላሉት አገልጋዮች ነው። በተሐድሶ ላይ ላሉት አገልጋዮች መንፈስ ቅዱስን እምቢ እንዳይሉ አሁንም ጥንቃቄ ማድረግ እንዳለባቸው፣ ማለት በሰው ስርዓት ምንድን ነው የሚለው? በከንቱ ያመልኩኛል አይደል የሚለው?
አዎ፣ የሰውን ስርዓት በመከተል።
አየህ አይደል? አዎ፣ በመከተል በከንቱ ያመልኩኛል። የሰው ስርዓት ሲበልጥብህ፣ አንተ ራስህ ያስቀመጥከው ደንበር ሲበልጥብህ ምን ትሆናለህ? መጨረሻ ወደ መካድ ትመጣለህ ማለት ነው። ወደ ኋላ ወደ መመለስ ትመጣለህ። ይናፍቀኝ ነበር የሚለው ሀሳብ እኮ የመጣው ከዚህ ተነስቶ ነው። ከሰማችሁት interview ላይ እኔ የምኖርበት አካባቢ የተለያዩ ደብራቶች አሉና ቅዳሴውን ስሰማ አንዱን ስሰማ ይናፍቀኛል። እሱ ነገር እንዴት ነው የመጣው ሲባል ልምምዱ ምልልሱ ራሱ ከዛ የተሻለ ስላልነበር ነው። ስለዚህ ወደ መናፈቅ መጣ። ከዚህ ወደ ኦርቶዶክስ አንደኛውን አልመለስም እንዴ ወደሚል ሀሳብ ይገባል ማለት ነው። ስለዚህ ሰዎች በተለይ በዚህ አገልግሎት ላይ ያላችሁ ሰዎች በጣም መንቃት አለብን። Bold መሆንም ያስፈልጋል። አንዳንዴ ጉዳዩ የሞትና የህይወት ነው። እሺ የምትለው ነገር አለ ትዝ?
እንደው በጣም ነካ። አሁን ስትናገር ትዝ አለኝ ሌላ ይሄ በሶስት አራት አይነት personality መሄድ፣ ቃለ ዓዋዲ እየዘመረ እንግዲህ ሲጄ ይሄድ ነበር። ከዛ ደግሞ ቃለ ዓዋዲ፣ ከዛ the same time ደግሞ ከዚህ ከዩቲዩቡ ጋራ ከጃንደረባው ጋራ ግንኙነት ነበረው። ከዛ በፊት ደግሞ ምን አለ? እሳለም ነበር አለ ኦርቶዶክስ። Four ይሄ አራት አይነት identity እንዴት በአንድ ጊዜ ሰው ሊኖረው ይችላል? አራት አይነት ነው። እዚህ ጋር እየተሳለመ፣ እዚህ ጋር እየዘመረ፣ እዚህ ጋር ከጃንደረባው ጋር እንትን እያለ፣ እዛ በልሳን እየጸለየ እና እየዘመረ እንዴት ነው ሰው አራት ሊሆን የሚችለው እንዴ? ይሁዳ ራሱ እኮ ሁለት ነበረ። ይሁዳ አሁን ሁለት ሁለት ነበር የነበረው። አንድ ገንዘብ የሚወድ ነው፣ በቃ በገንዘብ ጉዳይ አይደራደርም፣ ይጸጸታል ደግሞ ጌታን ይወድ። ቢያንስ ሁለት አይነት personality ነው ያለው ይሁዳ ነው። አራት አይነት identity እንዴት ሰው ይኖረዋል? እንደውም በዚሁ አያይዘ አሁንም ላሉ በተሐድሶ ውስጥ ላሉ ወንድሞች በእውነት በደንብ ጠበቅ አድርጎ መልእክት ማስተላለፍ ይገባል ብዬ አስባለሁ።
ልክ ነህ። በተለይም ወደዚህ ወደ ጃንደረባው ስትል በነገራችን ላይ ስምን መልአክ ያወጣዋል ማለት የጃንደረባውን ሚዲያ ነው። አንደኛው ጃንደረባ ማለት ያው የተሰለበ አይደል? ሰዎችን ይሰልባል፣ መንፈሳዊ ነገራቸውን ይሰልባል እና ስምን መልአክ ያወጣዋል እንደሚባለው ትክክለኛ ስም ነው ለራሳቸው የሰጡት ጃንደረባው ሚዲያ። በቃ የሰውን ጸጋ የሚሰልብ፣ ለክርስቶስ ያለህን ነገር የሚሰልብ ሚዲያ ነው። እና ብቻ።
የሚገርም ነው በጣም። ይሄ በጣም ቅኔ ከቆጠረ የኦርቶዶክስ መሪጌቶች ምናምን የሚሰማ አይነት አገላለጽ ነው። ድንቅ ነው በጣም። እሺ ይቅርታ በጣም።
እሺ፣ እንግዲህ በሕክምናውም ዓለም በ psychological ሕክምናውም ዓለም personality disorder ነው አይደል? ሰው የተለያየ ማንነትን manifest ማድረግ ከጀመረ ህመም ነው። በነገራችን ላይ ሕክምና ነው የሚያስፈልገው። እዚህ ጋር የሆነ ችግር አለ ማለት ነው። ከዚህ በፊትም ከሰማችሁ አንዱ ተመለስኩ ያለው ወዳጃችን አዱኛ የሚባለው እንግዲህ እኛ የነበርንበት ህብረት ላይ ነበር የሚያገለግለው እና ፍኖተ አበው ሲሄድ አለ ከቤት ስወጣ የኦርቶዶክስ ቤተክርስቲያን አለ የማርያም ነው ምናምን ብሏል። ቆይቷል ከሰሞት እና እዛ ገብቼ ተሳልሜ የነበር ፍኖተ አበው የምመጣው አለ ምስክርነት ሲሰጥ ማለት ነው። እና ማርያም ገብቶ ተሳልሞ ምናምን እዚህ ደግሞ እኛ ጋር መጥቶ ደግሞ መድረክ ላይ ይዘምራል ማለት ኢየሱስ ጌታ ነው ይላል ማለት እና የትክክለኛ personality disorder እንዳለባቸው ያሳያል። ለዚህ ነው የማንነት ቀውስ ውስጥ ገባው ብሏል። Documentary ላይ ከሰማችሁት ቃል በቃል እንደዚህ ብሏል። የማንነት ቀውስ ውስጥ ገብቼ ነበር አለ። ለምንድን ነው የማንነት ቀውስ ውስጥ የገባው ሲባል ራሱ ከተናገረውን ልንገራችሁ በደንብ ስለሰማሁት interview። የመጀመሪያው ነገር ከኦርቶዶክስ የወጣበት ምክንያት ምንድን ነው? ተገፍቶ ነው የወጣው። ተገፍቶ ብቻ አይደለም፣ መድረክ ተከለከለ። ስለዚህ ለረጅም ጊዜ ቤት ውስጥ ተቀመጠ። ከዛ በኋላ ያው ወደዚህኛው ዓለም መጣ ማለት ነው። ወደዚህኛው ዓለም ሲመጣ ደግሞ የተቀበሉት ሰዎች ነበሩ፣ አብሮት የነበሩ ሰዎች ነበሩ። ከዛ ተመልሶ interview ሲሰጥ፣ የዛሬ 3 ዓመት interview ሲሰጥ ኦርቶዶክሳውያን ደግሞ ፍቅር አሳዩት። በየ comment ኡ ገብቶ ፍቅር ሲያሳዩት፣ በዚህ በኩል ደግሞ የነበሩት ተሐድሳውያን ደግሞ እየደወሉ እንዴት እንደዚህ ትላለህ፣ እንዴት አሁንም ኦርቶዶክስ ነኝ ትላለህ ብሎ ገፉኝ አለ። በዚህ በኩል ኦርቶዶክስ ተቀበሉት። መጀመሪያ ኦርቶዶክሳውያኑ ነበር የገፉት፣ አሁን ኦርቶዶክሳውያን ተቀበሉት። ከዛ ደግሞ ተሐድሳውያን መጀመሪያ ተቀበሉት፣ አሁን ደግሞ ተሐድሳውያን ሲገፉት የልጅ የማንነት ቀውስ ውስጥ ገባ። የትኛው ይሻለኛል ወደሚል መጣ ማለት ነው። ከራሱ interview የሰማነው ነገር ይሄ ነው አይደል? ስለዚህ መጀመሪያም ሂድ ሲሉት ነው የሄደው። አሁን ናልን ሲሉት ተመለሰ። ተሐድሳውያን ደግሞ በሱ ንግግር አሁን ላይ ሲያኮርፉት ተመለሰ። አሁን ደግሞ ና ስንለው ይመጣል ማለት ነው። የሆነ ሰዓት ላይ በ comment ሁሉም ተሐድሳውያን እንወድሃለን እኮ ካሉት አሁንም ይመለሳል ማለት ነው። ይሄ ራሱ ምንድን ነው የሚያሳየው ከተባለ ሰው ጥሪውን አልሰማም ወይም ደግሞ ታማኝ አልነበረም ማለት ነው። ለጥሪው አይደል? ለጥሪው ታማኝ አልነበረም። ምክንያቱም ጥሪ አልነበረውም ማለት አንችልም። ጥሪ ነበረው፣ ግን ሰዎች እምቢ ማለት ግን ይችላሉ። ለምን ከተባለ ፍቃድ ስላላቸው። የቅድሙን ጥቅስ ድጋሚ ባነበው ደስ ይለኛል ለማስተዋል ያክል ዕብራውያን ምዕራፍ 10 ላይ ያለው ሀሳብ አዎ እንደዚህ ይላል። ቁጥር 26 ላይ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ነው የሚለው። ወደን ወደን የሚለው ቃል በእንግሊዝኛው willingfully ነው የሚለው፣ በፍቃዳችን ማለት ነው። ስለዚህ ሰው የእውነትን እውቀት ከተቀበለ በኋላ በፍቃዱ reject ማድረግ ይችላል፣ በተለያየ ምክንያት፣ በተለያየ reason። ምክንያቱም እግዚአብሔር ከሰጠን ትልቁ powerful ከሆነ ነገር ውስጥ አንዱ ምንድነው ከተባለ ፍቃድ ነው አይደል? ለምን እሱን ራሱ መካድ ስለምንችል ማለት ነው። እሱ የሰጠንን ፍቃድ ተጠቅመን እሱን ራሱ አንፈልግም ማለት ስለምንችል፣ ስለዚህ በእነዚህ ወገኖቻችን ዘንድ የምናየው ነገር ይሄ ነው። ለጥሪያቸው ታማኝ አልነበሩም፣ ታማኝ መሆን አልፈለጉም። ለምን ከተባለ ቅድምም እንዳነሳ ነው ይህም ራሱ personality disorder በደንብ ስላጋጠማቸው ማለት ነው። Even ቅድም ያው በተለይም በተለያየ የእነሱን ሚዲያ support የሚያደርግ በብዙ መንገድ የሚረዳቸው ሰዎች ራሱ ስናይ በዚህ ነገር ውስጥ ያለፉ መሆናቸውን የምናውቀው እውነት ነው እና በጣም ጥንቃቄ ማድረግ ያስፈልጋል። ምናልባት በኋላ ላይ የተለያዩ ሀሳቦች ሲነሱ ጨምርበታለሁ።
ተባረክልኝ ሜሎስ፣ ጌታ ጸጋውን ያብዛል። በጣም በጣም የሚገርም አገላለጽ ነው። ከቃልዬ ጋራ እና ከሜሎስ ጋራ እኔም ወንድማችሁ መጋቢ ትዝታው አብረናችሁ እያሳለፍንን ያለ ነው። በጣም የተወደደ ሰዓት ነው። ወደ 1600 ሰው ደርሶ ነበር። አሁን ደግሞ 1500 ሰው ይታየኛል። Tap የተደረገው ወደ 700 ሺህ ነው። 1 ሚሊዮን ቢገባ በጣም ጥሩ ነው። Tap አድርጉት። ምልክቶች እያሳየኝ ስለሆነ tap እያደረጋችሁ በደንብ አቀጣጥሉት ከስር፣ እሱን እናደርጋለን። በቀጣይነት እንድንነጋገርበት የምፈልገው ነገር በተደጋጋሚ ቪዲዮ ላይ ከተነሱት ነጥቦች መካከል፣ ቃልዬ እንግዲህ ወደ አንተ ነው ነገሮችን ማመጣው አሁን፣ ይሄ በቅብብሎሽ የመጣ ትምህርት የሚል ሌሎቹም ምስክርነት ሰጠን የሚሉ ተመለስን የሚሉ ሰዎች ይሄንን ጉዳይ በተደጋጋሚ አንስተዋል። ጥንታዊ የሆኑ በተለይ የሐዋርያን አበው ይሄ Apostolic Fathers እና Church Fathers ትምህርቶችን mention አድርገው በዛ ምክንያት እንደተመለሱ ጭምር እና ካነበቡትና ካጠኑት ከበራላቸው ወንጌል ይልቅ በጣም አስበልጠው እንዲናገሩ የተደረጉት ይህንን ሐሳብ ነው። ይሄ እና ሐዋርያዊ ቅብብሎሽ የሚለውና የሐዋርያን አበው ትምህርት የሚል ሐሳብ ተነስቷል። እነዚህን ሁለት ነገሮች ከመጽሐፍ ቅዱስ እውነት አንጻር አሁንም ላለው ትውልድ እነዚህ commentary ዎች በተለያዩ በሁለተኛው መቶ ክፍለ ዘመንና ከዛም በኋላ የተነሱ ከሐዋርያት ጋራም በተወሰነ መልኩ የዘመን ግንኙነት ያላቸው ሰዎች ጻፏቸው ስለሚባሉ commentary ዎች፣ እንደ ሃይማኖተ አበው የሚባል መጽሐፍ አለ። ለምሳሌ በኦርቶዶክስ ቤተ እምነት ውስጥ ከቅዳሴ በኋላ የምናነበው እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ ኤጲፋኒዎስ ምናምን ጻፉት የሚባል። እሺ ሜሎስ፣ thank you፣ ሜሎስ ይዞታል። እነዚህ ጽሁፎች ናቸው እኛ ወደ ኦርቶዶክስ እንድንመለስ ያደረጉን የሚል ነገር አንጸባርቀዋል። እንዴት ነው እነዚህን ጽሁፎች ልንጠቀምባቸው የምንችለው? በምንስ አግባብ ነው ከመጽሐፍ ቅዱስ በላይ ሊቀመጡ የሚችሉት? ከበራለት ወንጌል በላይ ይሄ ነገር የህይወቱ መመሪያ የሆነበት መንገድ እንዴት ነው?
እሺ፣ ተባረክ ትዝዬ።
ምናልባት ምናልባት ላቋርጥህና የምጨምረው ሀሳብ ተናውጦ የማያውቅ አስተምህሮ ነው ያላት ኦርቶዶክስ አለ። ከዛ ከጠቀሰው ተናውጦ የማያውቅ ትምህርት ውስጥ ደግሞ ተመለስኩ ያለባቸው እነዚህ ነጥቦች አሉ ማለት ነው። እሱን አያይዘህ እንትን እንድትለው። Thank you።
ተባረክ ትዝዬ። በነገራችን ላይ ልክ ነህ፣ ሪፖርት እየተደረገ እንደሆነ አስባለሁ። ድምፅ በጣም እየተቆራረጠ ነው ወደ እኔ የሚደርሰው። በእርግጥ የተናገርከውን ሀሳብ ሰምቻለሁ፣ ግን በብዙ ትግል ነው እየሰማው የነበረው። ስለዚህ እዚህ ያላችሁ 1400 ሰዎች ይሄ ፕሮግራማችን እንዳይቋረጥ የራሳችሁን ኃላፊነት እንድትወጡ በጌታ ፍቅር አደራ እያልኩኝ ቀጥታ ወደ ሀሳቡ ልሂድ። በዚህ አቅጣጫ ላይ ለሜሎስ ሰጧል more አወራለሁ። መሰረታዊ የሆነውን ዋናውን ነገር አወራለሁ፣ ግን ለሜሎስ ደግሞ አያይዤ እለቅለታለሁ። ሜሎስ በዚህ ላይ የተሻለ ነገር እንዳለው አስባለሁ ከኔ ይልቅ። በመጀመሪያ ደረጃ እነዚህን የሐዋርያን አበው ወይም apostolic የሆኑ writing ኦችና sermon ኦችን በጣም በቃ ወደ ኦርቶዶክስ ለመመለስ መሰረታዊ እንደሆኑ ባለፈውም በቃሌና ባኬ መካከል የነበረውን የ sola scripture ውይይት ሰምታችሁ ከሆነ በዚህ ጉዳይ ላይ በጣም አጽንኦት ተሰጥቶ ሲናገሩ የነበሩ ነገሮች ነበሩ። በዚህ ጉዳይ ላይ ወንድማችን ቃሌ ግልጥ የሆኑ ነገሮችን ሲያስቀምጥ ነበር። እኛ የመጽሐፍ ቅዱስን የበላይነት እናምናለን፣ ፍጹምነት እናምናለን አይደል? Infallibility of the Bible ን እናምናለን። ስለዚህ መጽሐፍ ቅዱስ የመጨረሻው ስልጣን ነው። God breathes ነው። የእግዚአብሔር እስትንፋስ ነው። የማይሻር፣ የማይገረሰስ፣ የማይለወጥ የእግዚአብሔር ቃል ነው። ስለዚህ እንደ ወንጌላውያን አማኝ የትኛውም ነገር ከመጽሐፍ ቅዱስ በታች፣ ከእግዚአብሔር ቃል በታች እንጂ ከእግዚአብሔር ቃል በላይ ሊሆን አይችልም። ሊታወቅ የሚገባው የመጀመሪያው ነጥብ ይሄ ነው። ሁለተኛው ነጥብ ደግሞ እኛ የአባቶችን የ church writings and sermon ኦችን እናምናለን። የቤተ ክርስቲያን አባቶች ጽሑፋትን እናምናለን። ነገር ግን የቤተ ክርስቲያን አባቶች ጽሑፍ ደግሞ ከመጽሐፍ ቅዱስ ስልጣን እኩል አድርገን አንቀበልም። አባቶች ናቸው። በተለያየ ዘመን የጻፏቸው መጽሐፍት የራሳቸው የሆነ ስህተት፣ ክፍተት ሊኖርባቸው እንደሚችል ማመን መቻል አለብን። እነሱ በሌሉበት ሁኔታ የመጽሐፍ ቅዱስን፣ ገብቷል አይደለ? Perfection፣ የመጽሐፍ ቅዱስን እውነትነት በምን እናረጋግጣለን ብለን አናምንም። የእነሱን ትክክለኝነት እኛ በመጽሐፍ ቅዱስ ነው የምናረጋግጠው። ስለዚህ የትኛውም መጽሐፍት በመጽሐፍ ቅዱስ ይመዘናሉ፣ በመጽሐፍ ቅዱስ ይለካሉ፣ በመጽሐፍ ቅዱስ ይዳኛሉ የሚል እምነት ነው ያለ። ስለዚህ እነዛን መጽሐፍቶች እንግዲህ Oriental Church Fathers ደግሞ እንግዲህ ብዙዎቹ በተለይ ወደ ኦርቶዶክስ ቤተክርስቲያን ስንመጣ ብዙዎቹ እኔ distortion እንዳላቸው አውቃለሁ። እንደተፈለጉ ተመርጠው ገብቷል። ኦርቶዶክሳዊነትን ለማቀንቀን ተመርጠው የተዘጋጁ ጽሁፎች እንዳሉ አምናለሁ። The whole አጠቃላይ የቤተክርስቲያን አባቶችን ጽሁፍ ይዞ አይደለም ይህንን ሀሳብ እያንጸባረቁም ደግሞ ያሉት። ስለዚህ የጋራ common የሆነ understanding ሊኖረን የሚችለው በመጽሐፍ ቅዱስ ስለሆነ እኛ የመጽሐፍ ቅዱስን የበላይነት እናከብራለን። ስለዚህ አንተ እንደምትፈልገው select አድርገህ የቤተክርስቲያን አባቶችን መርጠህ፣ ኦርቶዶክሳዊነትን የሚያቀነቅኑ ጽሁፎችን መርጠህ ወይም ደግሞ አንተ እንደምትፈልገው interpretation ማለት በ interpretation ይሄ ይሄ ኦርቶዶክሳዊ የሆነውን ነገር ይደግፋል ብለህ ማዘጋጀት በጣም ቀላል ይመስለኛል አይደል? ግን ኦርቶዶክሳዊነት አይደለም መጽሐፍ ቅዱሳዊነት አይደል? መጽሐፍ ቅዱሳዊነት ግን ኦርቶዶክሳዊነትም ሊሆን ይችላል፣ ላይሆንም ይችላል። በመጽሐፍ ቅዱስ ነው ኦርቶዶክሳዊ መሆን ካለብህ፣ አለመሆንም ደግሞ ካለብህ ማለት ነው። ዳኛ ወይም red line ኑ መጽሐፍ ቅዱስ ነው ማለት ነው።
ስለዚህ የእነዚህ ሰዎች የ sermons ወይም የ church fathers writings ን እንደ መጨረሻ ስልጣን አድርጎ ለኦርቶዶክሳዊነት ገብቷል ምክንያት አድርጎ ማቅረብ የመጽሐፍ ቅዱስን ስልጣን የበታች ማድረግ ነው። በፍጹም የምንቀበለው ሀሳብ አይደለም። ሁለተኛው ከዛ ጋር አያይዤ ልጠይቀህ ያልከኝ ግን ተቆራርጦ ስለመጣ አንዴ ድገምልኝና መመለስ ካለብኝ እሱ መልሼ በዚህ መሰረት ላይ ቆሜ ለሜሎስ መስጠት ስላለብኝ።
የማይናወጥ ይሰማል አሁን በደንብ? የማይናወጥ አስተምህሮ ነው ያላት። ፕሮቴስታንቱ ጋር ስትሄድ ይናወጣል፣ ትምህርቱ ሊቀያየር ይችላል። ወደ ኦርቶዶክስ ስትመጣ ግን የማይናወጥ እምነትና አስተምህሮ ነው ያላት የሚል ነው።
በፍጹም እኛ እንደ ወንጌላውያን አማኞች by the way በመሰረተ እምነት ላይ እነዚህ sola ዎች ላይ ቆመን አደለ በትክክል እስከ eschatology ድረስ ያለው አንዳንድ perspective ኦች main ትምህርቶች አሉ። መሰረታዊ ትምህርቶች ላይ አይደለም፣ secondary teaching ኦች ላይ አንዳንድ የ perspective ወይም የአመለካከት ልዩነት ሊኖሩ ይችላሉ። መዳንህን የማይነኩ just አመለካከት የሆኑ ማለት ነው። ከዛ በተረፈ ግን በክርስቶስ ኢየሱስ ሰው አምኖ፣ እንዲሁም የኤፌሶን ማብራሪያ የጸጋው ክብር መጽሐፌ ላይ ይህን ጽፌዋለሁ። በጌታችን በክርስቶስ ኢየሱስ ሰው አምኖ ጤናማውን ትምህርት እያገኘ ወደ ልጁ መልክ ለማደግ የሚያስፈልገው እንደ ቤተ ክርስቲያን ስንዱ የሆነች ወይም የፊት መጨማደድ ነውር ወይም እንዲህ ያለ ነገር ያልሆነባትን ክብርት ቤተክርስቲያን ለማግኘት የሚያስችል ወጥነት ያለው መልእክት አለን ብዬ ነው የማምነው። መጽሐፍ ቅዱስ ጤናማ ቃል የሚለው መሰረታዊ አስተምህሮ pillars የሆኑ አስተምህሮች አሉን ብዬ ነው ማምነው። የማይናወጥ ትምህርት በክርስቶስ ኢየሱስ ወንጌል ላይ የቆመ፣ ጳውሎስ እንደተናገረ በክርስቶስ መሰረት ላይ የቆመ እውነተኛ ትምህርት አይደል? አንደኛ ቆሮንቶስ 3:10 ላይ የተጻፈ፣ እንደገና አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ተንኮል የሌለበት የቃሉ ወተት የተባለ ያልተሸቃቀጠ ወይም ደግሞ እኛ በተንኮል ቃሉን እንደሚቀላቅሉት እንደ ብዙዎች አይደለንም እንደሚል ያልተቀላቀለ መዳንን በተመለከተ መጽሐፍ የተጻፉት ለዚህ ዓላማ ስለሆነ ሁለተኛ ጢሞቴዎስ 3:16 ላይ አንደኛ በክርስቶስ ኢየሱስ መዳንን ለማግኘት ነው የተጻፉት። ሁለተኛ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው መንገድ ነው የተጻፉት። በእነዚህ ዓላማ ውስጥ በቂ የሆኑ ምንም fallacy የሌላቸው አስተምህሮች እንዳሉ እኔ አምናለሁ። በመሰረተ እምነት ላይ የወንጌላውያን አማኞች አስተምህሮ ሊተች ይገባዋል ብዬ አላስብም። የአመለካከት ልዩነቶች ደግሞ ግዴታ መኖር ይኖርባቸዋል። እኛ አንድ ነን እንጂ አንድ አይነት ስላልሆነን ማለት ነው። ብዙዎቹ ግን comment ላይ ሰሞኑን እየገቡ አይተህ ከሆነ ስንት ኢየሱስ ነው የምታምኑት? መሰረተ ክርስቶስ አንድ እንደሆነን መታወቅ መቻል አለብን። የመንፈስ አንድነት እንዳለን መታወቅ መቻል ይኖርበታል። ወደ ኦርቶዶክስ ትምህርት እንደ በሶ የተበጠበጠ ትምህርት ያለው ኦርቶዶክስ ውስጥ ነው። እኛው አይደለ እንደ ተሸክመን የነበር? አህያ ብትሸከመው ጉልበቷ የሚጠመዝዝ ገድልና ታምራት ተሸክመን የነበር ነው እኛ ነን። ሜሎስ እኮ ተስማሙ የሚል እኮ የፕሮግራም አዘጋጅቶ እስቲ ያስታርቁልን እያለ እኮ የተለያዩ ፕሮግራሞችን እኮ ያቀርብልናል። መሰረታዊ በሆኑ እኛ እዛ አይደል ቀሚስ ለብሰን አቦ አቦ እየተባልን ክብር እየተቀበልን ጃንጥላና ቀይ ምንጣፍ እየተደረገልን እኮ ብንኖር ሊስማማ የሚችል የሚመስል ነገር እኮ ነበር። እንድንወጣ ያደረገን እኮ ቤተ ክርስቲያኒቱ በመዳን ላይ ያላት አስተምሮ ነው። ትዝዬ
ትክክል።
በጌታችን በክርስቶስ ኢየሱስ ነው የምናምነው ትልሃለች። የእልህ ነው። Practice ኡ ግን እንደዛ አይደለም። ለመዳን ብዙ አይነት የአማራጭ መንገዶችን ታቀርባለች። መጽሐፍ ቅዱስ አይደለም። ለህይወት መታነጽም የሚሆን የተሰደሩ well articulated የሆኑ ወደ ክርስቶስ መልክ የሚያደርሱ አስተምህሮች የሉ። ለዛ ነው ትውልዱ ወደ ጨለማ እየተነዳ ነው የምንልበት ምክንያት። እንዲሁም እኔ ኦርቶዶክስ ውስጥ ያለውን ቃል ይገልጻል ብዬ የማስበው ከታላቅ ክብርና ሐዘን ጋር ማቴዎስ 15:9 ላይ ያለው ቃል እና በዛ ጊዜ የመቅደሱ ስርዓት አለ፣ መስዋዕቱ ይቀርባል፣ ፈሪሳውያን ሰዱቃውያን አሉ። በሙሴ ሕግ ላይ እየጨመሩ አደለ የመጣውን በስጋ የተገለጠውን እግዚአብሔር ነው። እንግዲህ Christ ማለት ይሄ incarnation ማለት።
ተቋርጦበታል ቃልዬ። I think ስልክ ገብቶበት ነው፣ የሆነ ድምፅ ሰምቻለሁኝ ከመውጣቱ በፊት። ሜሎስ ይሰማሃል የኔ ድምፅ?
አዎ ይሰማኛል። መብራት መሰለኝ፣ መብራት ጠፍቶ።
Okay።
መብራት ጠፍቶ ነው። Sorry፣ በጣም ይሰማል።
እንዴ መብራት ጠፋ።
መብራት አምጡልኝ አንድ ጊዜ።
ወጋው ይሄ እንትን የጨለማ።
አንድ ደቂቃ።
እሺ፣ ችግር የለም።
ሌላዬ እስከዛ ቀጥል።
እናወራለን።
አዎ፣ መመለስ ማለት በነገራችን ላይ እንደዚህ ነው። ወደ ጨለማ መመለስ ሲባል እንደዚህ ነው። መመለስ ሲባል።
By the way በዚህ ጉዳይ በተለይም ያስተምህሮ በጣም ሊነዋወጽ የማይችል፣ ሊለያይ የማይችል አስተምህሮ የሚለው አሁን እንኳን በቅርቡ ከሆነው አንጻር ስታየው አቡነ በርናባስ የሚባሉት ሊቀ ጳጳስ ወጥተው የኦሪት ተጽዕኖ ያለባት ሀገር እንደሆነች፣ በዚህ ምክንያት ደግሞ ህዝቡ ገና በጨለማ እንዳለ፣ ወደ አዲስ ኪዳን እውነት እንዳልመጣ ሲናገሩ ይቃወሟቸው የነበሩ የኦርቶዶክስ ቤተ እምነት ሰዎች ናቸው። ጴንጤ አይደለም እኮ ሲቃወማቸው የነበሩ፣ እዛው የነበሩ ናቸው ሲቃወሟቸው የነበሩ። በክርስቶስ ምልጃ ዙሪያ፣ ይሄ በመብላትና ባለመብላት ዙሪያ አሳማና አህያ እያሉ የዋሉት እነሱ ናቸው እንጂ ሌላው አይደለም። በመዳንም ጉዳይ ቅድም ቃልዬ እንዳነሳው ግማሹ ድነናል ብሎ ያስባል፣ ግማሹ ደግሞ አልዳንም። በሩ ላይ እስክንደርስ ድረስ መንግስተ ሰማያት ያለው በር ላይ መልአክ ቆሞ ቢጠብቅ አይ አንዴ ልግባና እንጫወታለን በለው የሚሉ መምህራን ናቸው። ምንም ቋሚ የሆነ ነገር የሌለ ትምህርቱ መነዋወጽ የሚለው ደግሞ አይደለም የሚገልጠው፣ እንደውም መበጥበጥ፣ የተበጠበጠ ትምህርት ነው። በቃ ብጥብጡ የወጣ ትምህርት ነው። ስለ መጽሐፍ ቅዱስ ከተነጋገርን የእግዚአብሔር ቃል ላይ የኦርቶዶክስ ሊቃውንት ተሰብስበው 81 መጽሐፍ ቅዱስ ብለው በሚሊኒየም ያሳተሙት ላይ ትዝ የሚል ከሆነ ስልጣን ባለው በእግዚአብሔር ቃል ላይ የራሳቸውን ሐሳብ በመጨመር ይሄ የአመፅ ሁሉ ጫፍ ነው። By the way አመፅ የሚባሉት ነገሮች ተሰብስበው እንደዚህ ወዳለው አይደርሱም። ይሄ በጣም እኔ በጣም ነው በቃ የምገረመው። በጣም ወደዚህ ደረጃ ተደርሷል። የእግዚአብሔርን ቃል ቀይሮ ወደ መጽሐፍ ደርሰዋል ማለት ነው። ሌላው ሌላው እኮ ትንሽ ነው እና በዚህም ዙሪያ እስቲ አንተም ያለህን ሐሳብ ታነሳለህ። ቅድምም ቃልዬ ሲናገር እንደነበረው በተለይ ሐዋርያዊ ቅብብሎሽ እና early church fathers writings ላይ አንዳንድ ነገሮችን ከአንተም ብንሰማ ደስ ይለኛል። ቅዱሳን እዚህ ውስጥ ያላችሁ በደንብ tap፣ share፣ like እያደረጋችሁ ቀጥሉ። እንደዚሁም ደግሞ ከኔ ጋር አብረው ያሉ ወንድሞቼን የሜሎስ የቃልዬ account ኦች አሁን የገቡባቸው ናቸው። ሌላ account የለም። እሱንም follow በማድረግ አብረን እጅ ለእጅ ተያይዘን የእግዚአብሔርን መንግስት በደንብ እንድናሰፋ ጥሪዬ ነው። ወደ ሜሎስ ወደ አንተ እመለሳለሁ። ያንተ ነው።
እሺ፣ በድጋሚ አመሰግናለሁ። በጣም ጥሩ ጥያቄ ነው የተነሳው። እዛም ቪዲዮ ላይም በተደጋጋሚ ይህን ቃላቶች ሲጠቀሙ ሰምተናል። ሐዋርያዊ ቅብብሎሽ የሚል ምንድን ነው? ሐዋርያዊ ቅብብሎሽ ከሚለው ነገር እንጀምር። እንግዲህ ሐዋርያዊ ቅብብሎሽ ማለት ከሐዋርያቶቹ ዘመን ጀምሮ ሲቀባበል እኛ ጋር የደረሰ ማለት ነው። ሐዋርያዊ ቅብብሎሽ ሲባል በሁለት ይከፈላል። የመጀመሪያው ትምህርት ነው። ሁለተኛው ደግሞ ስልጣን ነው። ይህ ነው ሐዋርያዊ ቅብብሎሽ የሚባለው። ስልጣን ስንል ከሐዋርያቶቹ የመጣ ስልጣን ማለት ነው። Authority የሚባለው authority ውን ደግሞ እንዴት ነው የሚከፍሉት? በተለይም በኦርቶዶክሳውያኑ ዘንድ በሶስት ይከፈላል። ዲቁና አለ፣ ቅስና አለ፣ ኤጲስቆጶስነት አለ። እነዚህ ሶስቱ ናቸው ሐዋርያዊ ቅብብሎሽ በሚባል authority ውስጥ ያሉት ማለት ነው። ዲቁናው፣ ቅስናውና ኤጲስቆጶስነቱ። እንግዲህ እነዚህ ሶስቱ በአንብሮተ እድ ነው የሚከናወኑት፣ እጅ በመጫን ነው የሚከናወኑት። ሶስቱ እነዚህ ስልጣናቶች ማለት ነው። ከዚህ ያው እጅ ሳይጫን ደግሞ ከዲቁና በታች ደግሞ ያሉ አሉ። ለምሳሌ መዘምር የሚባል፣ በረኛ የሚባል፣ ዲያቆናዊት የሚባል፣ ይሄ ደግሞ የሚያነበው አንባቢ የሚባል፣ እንደዚህ የሚባሉ ከዲቁና በታች ያሉ ደግሞ አገልግሎቶች አሉ። እነዚህ እጅ በመጫን አይሰጥም፣ አይተላለፍም። ሶስቱ ግን ዲቁና፣ ቅስናና ኤጲስቆጶስነት የሚባለው ደግሞ በአንብሮተ እድ እጅ በመጫን ነው የሚመጣው። እንግዲህ ይሄ ከመቼ ጀምሮ ነው የሆነው ሲባል ከሐዋርያቶች ዘመን ጀምሮ የመጣ ነው ነው የሚለው።
እና እጅን በመጫን ስልጣንን መስጠት፣ authority ን መስጠት ከዛ ጀምሮ የመጣ ነገር ነው የሚል እሳቤ አለ። ሁለተኛው ደግሞ ትምህርት ነው። ከሐዋርያቶች ጀምሮ ትምህርቱ እኛ ጋር ደርሷል የሚል እሳቤ አላቸው። በተለይ እነዚህ early church በሚባሉት በኦርቶዶክሳውያን Eastern ም Oriental ም በካቶሊካውያኖቹም ዘንድ ማለት ነው። ግን በጣም በሚገርም ሁኔታ እርስ በራሳቸው ግን አይግባቡም። እኛ ጥንታውያን ነን ይላሉ፣ ግን Oriental Orthodox እና Eastern Orthodox ግን አይግባቡም። ምን ማለት ነው? የት ትውፊት አለን ይላሉ፣ ግን ማን ጋ ነው ያለው የትውፊት ማለት? ትክክለኛው ሐዋርያዊው ስልጣን ሲወርድ ሲዋረድ የመጣው Oriental ኡ ጋራ ነው፣ Eastern ኡ ጋራ ነው ወይንስ ካቶሊካውያኑ ጋር ብለን ብንጠይቅ አይግባቡም፣ ይበጣበጣሉ። ለዛ ነው እስከ ውግዘትም የደረሱት ማለት ነው። ማለት ያው የውግዘቱ መነሻ ትምህርቶችም ቢሆኑ ግን የማውገዝ ስልጣን ያለው ማን ነው? ባለስልጣን የሆነው authority ያለው አካል ነው። ስለዚህ እኔ ነኝ authority ያለኝ የሚለው ያኛውን አወገዘ፣ ያኛው ደግሞ ያኛውን አወገዘ። ያው የኢትዮጵያ ኦርቶዶክስ ቤተክርስቲያን በግብፅ ኦርቶዶክስ ቤተክርስቲያን ስር ስለነበረች እሷ ያው በእነሱ ነው የምትመራው። ለ1600 ዓመት እንደምታውቁት የኢትዮጵያ ኦርቶዶክስ ቤተክርስቲያን በግብፅ ስር ነበረች፣ በግብፅ ስር ነበረች። ስለዚህ የእሷ የስልጣን ምንጭ የሚመዘዘው ከየት ነው ከተባለ ከግብፅ ነው። ወደ ግብፅ ደግሞ ስንመጣ ግብፅስ ከየትኛው ሐዋርያ ነው የተቀበለችው ቢባል ስንሄድ ማርቆስ ጋር ነው የምንደርሰው። ማርቆስ ሐዋርያ ነው ወይ ነው የመጀመሪያው ጥያቄ። ማርቆስ ሐዋርያ ነው ወይ ከተባለ አይደለም። ማርቆስ ሐዋርያ አይደለም፣ አይደለም። ስለዚህ line ኡን ጠብቀን ስንሄድ ሐዋርያዊ ሊያስብል የሚችል authority የለም። ሲቀጥል መጽሐፍ ቅዱሳችን ላይ የዲቁና አገልግሎት አለ እና ደግሞ የጵጵስና አገልግሎት አለ። ውጭ ጵጵስና ስንል የመጋቢነት አገልግሎት ማለታችን ነው፣ ሌላ ነገር አይደለም። የፓስተር አገልግሎት ነው። ያው የግሪክ ቃል ነው፣ ይሄ ደግሞ የላቲን ቃል ስለሆነ ነው እንጂ ሁለቱ አሉ። ቅስና የሚባል ግን የለም። ቅስና የሚባል በሶስተኛ ደረጃ የገባ authority ግን የለም። አሁን እነሱ እንደሚሉን ማለት ነው። ይሄኛው authority የለም። ሲቀጥል ለምሳሌ የአባቶች አለቃ የሚባለው ማን ነው ከተባለ ፓትርያርኩ ነው አይደል? ሲኖዶሱ አለ፣ ስብስብ ማለት ነው። ሲኖዶስ ማለት የጳጳሳቶቹ ወይም የአባቶች አለቃ የሚባለው ማን ነው? ፓትርያርኩ ነው። ፓትርያርክ የሚባለው concept መቼ ነው የመጣው ሲባል ከአምስተኛው ክፍለ ዘመን በኋላ ነው የመጣው። አምስተኛው ክፍለ ዘመን በኋላ ነው የመጣው። ስለዚህ ነገሮች እየተቀየሩ ናቸው የመጡት እንጂ እነሱ በሚሉት ልክ ከሐዋርያቶች ዘንድ የተተላለፈ ሐዋርያዊ የሚባል ስልጣን የለም። ሲጀምር የበጉ ሐዋርያቶች የሚያስተላልፉት በእነሱ ልክ ያለ authority የለም። Authority የለም። በበጉ ሐዋርያቶች ልክ የሚተላለፍ authority የለም። ምንድን የተላለፈው ስንል ትምህርቱ ተላልፏል። ከዛ ደግሞ ከሐዋርያቶች ስር ደግሞ እግዚአብሔር ለቤተ ክርስቲያን ደግሞ የአስተማሪነት፣ የእረኝነት፣ የመጋቢነት፣ የነቢነት ከዛ ደግሞ missional የሆነ የሐዋርያነት ስልጣን ሰጥቷል። Missional የሆነ ማለት ነው። ስለዚህ እነዚህ ነገሮች እንዳሉ እናውቃለን። ከዛ ባለፈ ግን ሐዋርያዊ የሚባል authority ግን የለም። አሁን እንግዲህ ካገባ ቅስና ኑሮት ያገባው ሰው ኤጲስቆጶስ መሆን አይችልም። ግን በድንግልና ቆይቶ ተብሎ በምንኩስና ያለፈ ሰው እሱ ነው ወደ ጵጵስና የሚያድጉ አይደል? ይህን ራሱ ስናየው ሐዋርያው ጳውሎስ ከተናገረው ጋር ይጋጫል። ለምሳሌ ሐዋርያው ጳውሎስ ጢሞቴዎስ ላይ ምንድን ነው ያለው? የአንዲት ሚስት ባል የሆነ ብሎ መስፈርት አስቀምጧል። ኤጲስቆጶስ የሚሆነው መስፈርቱ የአንዲት ሚስት ባል የሆነ ብሏል። ለዚህ ደግሞ ዝም ብሎ አይደለም እንደዚህ ያመጣው ሐዋርያው ምክንያት አስቀምጧል። ሰው የገዛ ቤቱን የማያስተዳድር ከሆነ እንዴት የእግዚአብሔር ቤትን ያስተዳድራል ብሏል። ስለዚህ ማግባት ግዴታ ነው። ወደዚህ ስንመጣስ ተቀይሮ መስፈርቱ አለማግባት ሆኗል ማለት ነው። እንደ መስፈርት የተቀመጠው ሐዋርያው ጳውሎስ ከተናገረው ውጪ ነው። ከዛ የሐዋርያውን ቃል እየተቃወሙ ሐዋርያዊ ቅብብሎሽ ስልጣን አለን ይላሉ። እንዴት ሆነ? ሊሆን አይችልም። ለዚህም እኮ ነው ሐዋርያው ጳውሎስ አንድ ሰው ቤቱን ማስተዳደር ካልቻለ ቤተክርስቲያንን ሊያስተዳደር አይችልም ብሏል። እያየን ያለነው ነገር ይሄን ነው። በቤተክርስቲያኒቷ ውስጥ እያየን ያለነው ነገር ይሄ ነው። ማስተዳደር ያልቻሉት ለዚህ ነው። ማለት ትክክለኛው ነገር ማስተማር ያልቻሉት። ቅድም እንደጠቀስኩ አሁን አቡነ በርናባስ ወንጌሉን ጠቅሰው አስተማሩ፣ የአባቶችን ትምህርት ጠቅሰው አስተማሩ። ከዛ ደግሞ ፍትሐ ነገሥቱን ጠቅሰው አስተማሩ። ዋቢ የሚባሉትን መጽሐፍቶች አስቀመጡ ማለት ነው። ሌሎቹን ስናይ ደግሞ ዝም ብሎ ነበር ሲያወግዟቸው የነበሩት። እንደውም ዛሬ ላይ እኔ ዩቲዩብ ላይ አንድ ቪዲዮ አስቀምጫለሁ። አቡነ መርቆሪዎስ አንለቃቸውም እያሉ እየዛቱ ነበር። አንተዋቸውም፣ አንለቃቸውም፣ ማንንም አንፈራም ብሎ አስተላልፈዋል። ይህ መልእክት ይድረስልኝ ብሏል።
መቃሪዎስ የሚባሉ።
አዎ፣ አሁን የዛሬ 2 ቀን ነው ይሄን ያስተላለፉት። እኔ ዛሬ ነው የጨመርኩት። አንለቃቸውም እንደዚህ ብሎ ያስተማረውን ሰውዬ አንለቀውም፣ እኛ ማንንም አንፈራም፣ እንታገለዋለን እስከ መጨረሻው ድረስ። በእኛ ቤተ ክርስቲያን አህያ ርኩስ ነው፣ ፈረስ ርኩስ ነው፣ በቃ እየደረደሩ የእንስሳት አይነት እልሃለሁ እርኩስ ነው ብለው ጨረሱት። ግን የጠቀሱት አንድ የመጽሐፍ ቅዱስ ክፍል የለም።
የት ያገው?
ምንም አልጠቀሱም። ምንም የለም፣ ምንም የለም፣ ምንም የለም። ግን አቡነ በርናባስ እየጠቀሱ መጽሐፍ ቅዱስን ጠቅሰዋል። በደንብ ሰምቻቸዋለሁ። የአባቶችን ትምህርት ጠቅሰዋል። ፍትሐ ነገሥቱን ጠቅሰዋል። እነዚህን መጽሐፍቶች ጠቅሶ ነው ያስተማሩት። ግን ሲሰድባቸው የነበረው ማን ነው ሲባል ሙስሊሙ አይደለም፣ ጴንጤው አይደለም። ሲሰድባቸው የነበረው አባ ይፍቱኝ ብሎ የሚቀርባቸው ኦርቶዶክሱ ነው ሲሰድባቸው የነበረው። የሚዘገንን ስድቦችን ያየነው ከኦርቶዶክሱ ዘንድ ነው። ገብታችሁ ማየት ትችላላችሁ እግረኛው ሚዲያ ላይ።
በጣም
በጣም ብዙ ስድብ የነበራቸው እሳቸው ናቸው። እንግዲህ አስቡ፣ የተናገሩት ስለ መብል ጉዳይ ነው። በመብል ጉዳይ ጳጳሳቶች መግባባት ካልቻሉ በክርስቶስ ጉዳይ ላይማ እንደማይግባቡ ማሳያ ነው። ትልቅ ማሳያ ነው። ለምሳሌ ኢየሱስ አማላጅ ነው የሚለውን ትምህርት አስተምሯል አቡነ በርናባስ። ዮሐንስ ወንጌል ምዕራፍ 17 ላይ ቆሞ አስተምሯል። አቡነ ቆስጦስ መሰሉኝ ካልተሳሳትኩ፣ እሳቸው ደግሞ እንዴት ኢየሱስ አማላጅ ይባላል እያሉ እያለቀሱ አስተምሯል።
አዎ አይቼዋለሁ።
እያለቀሱ እንግዲህ ተመልከት። እሺ የትኛው ነው ሐዋርያዊ ትምህርት? አንድ ቤተክርስቲያን ውስጥ ትምህርቶችን ይዟል ማለት ነው። ስለዚህ ሐዋርያዊ ቅብብሎሽ ሲባል አንደኛ አቶ የእነሱን የአባቶችን ትምህርት ይቀበላሉ ወይ ስንል የማይቀበሏቸው በጣም ብዙ ትምህርቶች አሏቸው። ሲጀምር በጣም ትልቁ ችግር ምን መሰለህ? እኛ ሀገር ላይ ኢትዮጵያ ውስጥ የሚተረጎሙ መጽሐፍቶች በኢትዮጵያ context ነው የሚተረጎሙት፣ ወይም በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ መሰረት ነው የሚተረጎሙት። ለምሳሌ የዮሐንስ አፈወርቅ ድርሳናቶች፣ ለምሳሌ ዮሐንስ አፈወርቅ የተረጎማቸው commentary ዎች አሉ፣ homily ዎች አሉ። እነዛን homily ዎች አብዛኞቹን የተረጎመው ማን ነው ከተባለ ማህበረ ቅዱሳን ነው። ማህበረ ቅዱሳን ሲተረጉመው የዮሐንስን አፈወርቅ ሀሳብ እየቀየረ የራሱን ሀሳብ እየጨመረ ነው የተረጎመው። ይህንን በጣም አድርጌ በማስረጃ እንደ ጌታ ፍቃድ ለገና አንድ ማወጣው አዲስ መጽሐፍ አለ። እዛ ላይ የአባቶችን ትምህርት እነሱ ያስተማሩትን quote እያደረግኩ እንዴት እንደቀየሩት ደግሞ እያነጻጸርኩ አስቀምጫለሁ። እንደ ጌታ ፍቃድ ያኔ ደግሞ በደንብ እናየዋለን። ብዙ ትምህርቶችን ቀይሯል። የነ ዮሐንስን አፈወርቅ ብቻ አይደለም የምልህ፣ የድፍረታቸው ጥግ የአቡነ ሺኖዳን መጽሐፍ፣ የ Father ታድሮስ ያዕቆብ ማላቲ መጽሐፍ፣ የግብፅ ኦርቶዶክስ ቤተክርስቲያን አሁንም በሕይወት አሉ እኚህ ታድሮስ ማላቲ የሚባሉት ጳጳስ Patristic Commentary የሚባል መጽሐፍ ነው የሚጽፉት። የአባቶች ትርጓሜ የተከተለ መጽሐፍ ነው የሚጽፉት። የእሳቸውን መጽሐፍ ወደ አማርኛ ሲተረጉሙት እየቀየሩ ነው የተረጉሙት። በጣም በሚያሳዝን ሁኔታ፣ በጣም በሚያሳዝን ሁኔታ ማለት ነው። ግን ወደ አባቶች ትምህርት እንምጣ። ለምሳሌ ሃይማኖት አበው፣ አንተ ቅድም የጠቀስከው ሃይማኖት አበው ላይ እንደ እነሱ የማይቀበሏቸውን አንድ ሁለት ነገር ላንሳለን። አንድ ሁለት ነገር ላንሳለን። ለምሳሌ አንደኛው እነሱ የሚቃወሙት ምንድን ነው? መዳን በኢየሱስ ብቻ የሚለውን ይቃወማሉ። ብቻ አይባልም። ብቻ የሚለውን ሀሳብ ያመጣው ማርቲን ሉተር ነው። ይሄ sola የሚባለውን ሀሳብ ከዛ በፊት አልነበረም ይሉናል። እስቲ በአባቶች ትምህርት አንድ ነገር ላሳይ። እሺ፣ ለምሳሌ ቄርሎስ እንደዚህ ይላል። እነዚህም ተዋህዶን ሳያውቁ ድፍረትን በተሞላ ስድብ ስለ እውነት እየጠየቁ በተንኮላቸው ሕማምን ለስጋ ብቻ ሊያደርጉ ይወዳሉ። ስለኛ ደሙን ያፈሰሰ የሚያድን እርሱ ብቻ እንደሆነ በእግዚአብሔር ቃል አያምኑም ይላል። ተመልከት፣ የሚያድን እርሱ ብቻ እንደሆነ በእግዚአብሔር ቃል አያምኑም እያለ ይወቅሳቸዋል ማለት ነው። ስለዚህ ምን እያለን ነው? የሚያድን እርሱ ብቻ። እኛ ሲያልነው ይሄን አይደል? ብቻ የሚል ቃል ተጠቅሟል። እኛ የሚያድነው ኢየሱስ ብቻ ነው ብለን እናገራለን። ቄርሎስ በሌላ ቦታ ላይ ደግሞ እንደዚህ ይላል። ምንም እንደኛ በሰው መጠን እንደተገለጠ ቢነገርለትም ያመኑበትን በስልጣኑ ብቻ ያድናቸው ዘንድ በክብር በጸጋም ያከብራቸው ዘንድ ስልጣን አለው፣ ለእግዚአብሔር አብ ስለነሱ መስዋዕት ሆኖ ቀርቧልና። አዮ፣ ያመኑበትን በስልጣኑ ብቻ ያድናቸው ዘንድ ይላል።
አዎ።
ካመንከው በስልጣኑ ብቻ ያድንሃል። ምን ማለት ነው? በሌላ አገላለጥ እርሱ ብቻ አያድነኝም ስትል ምን እያልከኝ ነው? እኔን ለማዳን ባለስልጣን አይደለም እያልክ ነው። እንደ ቄርሎስ ነው። ያመኑበትን በስልጣኑ ብቻ ያድናቸው ዘንድ በክብር በጸጋም ያከብራቸው ዘንድ ስልጣን አለው። ለምን? ለእግዚአብሔር አብ ስለነሱ መስዋዕት ሆኗልና። ስለዚህ ስለኛ መስዋዕት ሆኖ ስለቀረበ ካመንበት በዚህ መስዋዕት ካመንን ያድነናል። ባለስልጣን ነው። ኢየሱስ እኔን ለማዳን ባለስልጣን ነው። ከእኔ የሚጠበቀው ምንድን ነው? እምነት ነው የሚጠበቀው ማለት ነው። ይህን ቄርሎስ በሚገባ አድርጎ ነግሮናል። ሃይማኖተ አበው ምዕራፍ 79 ክፍል 50 ቁጥር 70 ላይ ማለት ነው። ይህን እናገኛለን። እሺ፣ በምልጃ ጉዳይ ምን አስተምሯል አባቶች የሚለውን ደግሞ ከዚሁ ሃይማኖተ አበው ልጥቀስልህ። አስታራቂ የሚለውን ቃል ሳይሆን ምልጃ የሚለውን ቃል ይጠቀም። ለምሳሌ ቄርሎስን ልጥቀስልህ። እንግዲህ ትልቁ መምህር በኦርቶዶክስ ቄርሎስ አይደል? እሱን ላንሳልህ ምን እንደሚል። እሺ፣ ቄርሎስ ሃይማኖተ አበው ምዕራፍ 79 ክፍል 5 ቁጥር 38 ላይ እንደዚህ ይላል። እርሱ ለራሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ አብን ማለደው። ተመልከቱ፣ አብን ማለደው እንደገና ደግሞ እንዲያስበን ከእርሱም እንዳይለየን ስለኛ አብን ይማልደው ዘንድ ባህሪያችን ነስቷልና። አሁን የኢየሱስን ምልጃ ሁለቴን ያስቀመጠ። አንደኛው ምድር ላይ በነበረበት ጊዜ እንዲህ ነው ያለው፣ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ አብን ማለደው። ከዛስ እንደገና ደግሞ እንዲያስበን፣ አየህ፣ አብ እንዲያስበን ከእርሱም እንዳይለየን ስለኛ አብን ይማልደው ዘንድ ባህሪያችንን ነስቷልና። አየው፣ አሁንም ኢየሱስ ሰው ነው። አሁንም ኢየሱስ ሊቀ ካህናችን ነው። ስለዚህ እንደገና እንዲያስበን ባህሪያችንን ነስቷል፣ ሰው ሆኗል። ለምን? አብን ይማልደው ዘንድ በማለት ጽፏል ማለት ነው። ይቀበላል።
ከዕብራውያን ጋራ ምዕራፍ 7:23 በቃ በጣም የተስማማ ጽሑፍ ነው።
በደንብ በደንብ።
የሚገርም ነው።
ቃልዬ እየላከ ነው መሰለኝ፣ አንድ ቁጥር እየጻፈ ነው።
ስለዚህ ኦ መጥቷል። እሺ፣ ስለዚህ እኔም ጋር አሁን ቃልዬ ተመልሷል። አሁን አስገብቼዋለሁኝ። እኔም ጋር ያለው ይሄም ሃይማኖተ አበው መጽሐፍ ነው። እንትን ከለሩ ይለያያል እንጂ አሁን የምታነበውን በሙሉ እዚሁ ላይ እያየሁት ነው ያለሁት። ከዚህም በፊት ስለ ምልጃ በተለይ የዮሐንስ አፈወርቅ ጽሑፎች ላይ 63ኛው ክፍል ላይ ዮሐንስ አፈወርቅም የሚናገራቸው በግልጽ የተቀመጡ የኢየሱስ ክርስቶስን ሊቀ ካህንነት የሚናገሩ ጽሑፎች አሉ። አሁን ወደ ማርያም አማላጄ፣ ወደ ገብርኤል አማላጄ ምናምን ወደሚለው ትምህርት ተመለስን የሚሉ ሰዎች የአባቶችን ትምህርት ሰምተን ነው ሲሉ በጣም ነው የሚያስቀው። አባቶች አስተማሩት የተባለው ትምህርት እየተናገረ ያለው ኢየሱስ ነው አማላጅ።
ሊቀ ካህኑ እርሱ ነው እያለ ዮሐንስ አፈወርቅ የሚጽፈውን ታዲያ እሱን ምን ሊያደርገው ነው ነው? አይኸው ይሄ ሐዋርያዊ ቅብብሎሽና early church fathers ጻፉት የሚባለው ጽሁፍ ላይ ጭምር እኔና ሜሎስ ቃልዬ ወይም ደግሞ ወንጌል አማኝ የተባለው እንደሚያምነው ነው የሚያምነው ዮሐንስ አፈወርቅ። መጽሐፍ ቅዱስ ላይ እንደተጻፈው ነው የሚያምነው። ዕብራውያንን ነው እንደውም commentary ሲሰራለት የምናየው የዕብራውያንን መጽሐፍ ነው በብዛት። በጣም የሚገርም የጳውሎስ ትርጓሜ የሚባል መጽሐፍ አለ። ያው የምታውቀው ሜሎስም ቃልዬም ታውቁታላችሁ። ዕብራውያን 7ን ሲተረጉመው the same thing የዮሐንስ አፈወርቅን አይነት ትርጉም ነው የሚጠቀመው። እንደው ለምሳሌ ለማንሳት ቁጥር 13 ላይ 62ኛው የዮሐንስ አፈወርቅ ጽሁፍ ላይ እዚሁ ሃይማኖተ አበው የሚባለው መጽሐፍ ላይ ምን ይላል? ቁጥር 13 ሰው የሆነም ዘመድ ሊሆነን ብቻ አይደለም፣ ፈጽሞ ይቅር አለን፣ ኃጢአታችንን ለማስተስረይ ከአብ ጋር ለማስታረቅ፣ ከአብ ጋር ለማስታረቅ ሊቀ ካህናትም ይሆነን ዘንድ ወደደ እንጂ። አሁን የራሱ የኢየሱስ ክርስቶስን ፈቃድ ለአብ የታዘዘበትን ለአስታራቂነት እሺ ያለበትን ያንን position ነው የሚናገረው። ለማስታረቅ ሊቀ ካህናትም የሆነን ዘንድ ወደደ እንጂ። ስለዚህም ሰዎችን ሊመስላቸው ይገባል። ባለውም ነገሩ ላይ ጨምሮ በሁሉ አዛኝ የሕዝቡንም ኃጢአት ለማስተስረይ በእግዚአብሔር ዘንድ የታመነ አስታራቂ የሆናቸው ዘንድ ነው አለ ይላል። እዚህ የታመነ አስታራቂ። ከዛ ቀጥሎ የሚገርመኝ ምንድን ነው? ሌላ እንዳልሾመ እሱ ብቻ የታመነ ሊቀ ካህን እንደሆነ ሲያብራራ ደግሞ እንዲህ ይላል። እርሱ ተመልክቶን እነሆ ለእግዚአብሔር ጠላቶቹ ሆነን ተገኘን፣ ሀብቱን ለማግኘት ኪዳንም ቢሆን መስዋዕትም ቢሆን ወደ እርሱ ያቀርበን ዘንድ የሚችል ፈጽሞ አልነበረም። ምንም ኪዳን ምንም ሰው አልነበረም። ከዛ ምን ይላል? ስለዚህ ይቅር አለን፣ ዙፋኑን ከበው ከሚቆሙት ከመላእክት ከኃይላትም ወገን ሊቀ ካህናት አልሾመልንም። ከቦ ከቆመውም በሕይወት በምድር ላይ ኖሮ ሞቶም ካረገው ማን ነው ሞቶም ነፍሱ ወደ እግዚአብሔር ከሄደውም ወይም አርገዋል ተብለው በኦርቶዶክስ ከሚነገርላቸውም ከማንም ወገን የሾመው የለም። የሾመው አንድ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም የተባለው ለኢየሱስ የተገባውን ኪዳን ነው። ስለዚህ የሐዋርያት ቅብብሎሽና ትምህርት በሚሉት ውስጥ እንዲህ አይነት ግልጽ የሆነ ጽሑፍ አሁን እነ አቡነ በርናባስ የሚጠቅሱት ከነዚህ ነው። By the way ይሄን ግልጽ ትምህርት እየተናገሩ ይሄ ነው ትምህርቷ የኦርቶዶክስ ሲሉ ነው የሚሰድቧቸው የሚሞልጯቸው። አሁን እዚህ መጥቶ እኔና አንተን የሚሰድበንን እኔ ምንም አይመስለኝም። ይሄንን የጳጳስ ቆብ ደፍቶ ጥቁር ቀሚስ አድርጎ መስቀል ይዞ እየባረከው እያስተዳደረ ያለን በአንድ ሀገረ ስብከት ሊቀ ጳጳስ የሆነን ሰው እንዲህ ባለ ነውር የተሞላ ስድብ ኦርቶዶክሳዊ እኮ ነው። አንገቱ ላይ ክር ያሰረው ነው የሚሳደቡ። ዘግናኝ የሆኑ ስድቦችን ያወረዱባቸው። እንደውም ሁለተኛውን interview ካየ በጣም በጣም ተበሳጭተዋል። ካያቸው በጣም ተሰምቷቸዋል። በጣም አዝነው ነው ሲናገሩ የነበረው። እዚህ so እኔ ጋር መጥቶ አንተ ጋር መጥቶ የሚሳደበው ሰው ጳጳስ አይቀረውም፣ ፓትርያርክ አይቀረውም ሲሳደብ። የንግድ የስድብ ፈቃድ ነው የሚመስለው ክሩ። ደግሞ አብዛኞቹ የማርያም ፎቶ ብለው የሚያስቡትን ነው profile ኣቸው የሚያደርጉት። ተሳዳቢው በሙሉ ንግድ ፍቃዱ የማርያም ፎቶ በቃ። ስለዚህ ለኦርቶዶክሳውያን ያለንን መልእክት ከዚህ ከተሐድሶ ተመለሱ ለሚባሉት ብቻ ሳይሆን ኦርቶዶክሳውያን የሚባሉት አሁን የሚሰሙን ትምህርቱን እወቁት፣ መጻሕፍቱን አንብቡ፣ የሚነገራችሁን እውነት ስሙ። እኔ የምሰራው ወንድሞቼም የሚሰሩት ለዘላለም ሕይወት ለእግዚአብሔር መንግስት እንጂ ለምድራዊ ተቋም አይደለም፣ አይደለም። በቃ ሰውን የምንጠራው ወደ ኢየሱስ ነው። ስለዚህ በዚህ አይነት አግባብ እንድትሰሙ እዛም ቪዲዮ ላይ የተነሱት የሐዋርያት ትምህርት ቆዩ የአባቶች ጽሁፍ ሐዋርያን አበው ሲባል የነበረው በሙሉ ሐዋርያን አበው ሰው አንብቦ የእነሱን ጽሑፍ አንብቦ ወደ ኢየሱስ እንጂ ዞር የሚለው ከኢየሱስ አይመለስም። ቄርሎስ የጻፈውን አንብቦ ኢየሱስን ማየት ይችላል እንጂ ከኢየሱስ ፊቱን ሊያዞርና ሊመልስ አይችልም። So እንዲህ ያሉ ነጥቦችን ተመልክተናል። ሌላው እንደ መጠቅለያም አንስተነው ብናልፍ ብዬ ያሰብኩት አንዳንድ ጉዳዮች አሉ። እሱ ምንድን ነው? ኢየሱስ ኢየሱስ ስላበዛን ነው የተባረርነው መጀመሪያም የሚል ሀሳብ፣ ለምሳሌ ኢየሱስን ስላበዛን እና እንደውም ከ3 ዓመት በፊት በነበረው interview ላይ አንድ አባት ጠርተውኝ ከዘመርኩ በኋላ ኦርቶዶክስ ውስጥ እያለሁ አለ፣ አንድ አባት ጠርተውኝ ኢየሱስ ኢየሱስ ማለት አያዋጣህም አሉኝ። በትክክል ይሄን ሲናገር ነበር ከ3 ዓመት በፊት በነበረው ላይ። አሁን ደግሞ ሲናገር በነበረው በዚህኛው ደግሞ ቪዲዮ ኢየሱስ ኢየሱስ በማለታችን የሚቃወሙን ሰዎች ነበሩ፣ በዛም ምክንያት እንደተባረርን የሚያስቡ ሰዎች አሉ የሚል እርስ በእርሱ የሚላተም information ሲሰጥ እንመለከታለን። በእውነት ኦርቶዶክስ ውስጥ ኢየሱስ ኢየሱስ ማለት ይፈቀዳል ወይ? Reality ውን ስንመለከት እንደ እውነት እንነጋገር ሲባል በኢየሱስ ጉዳይ ብቻ ሰብኮ ስለ ኢየሱስ ብቻ ዘምሮ መውረድ ይቻላል ወይ? ይሄንን እውነት ከእያንዳንዳችሁ experience መስማት እፈልጋለሁ። ሌላው የተነሳ ነጥብ አለ። አሁን በተሐድሶ ውስጥ የነበረ የመጽሐፍ ቅዱስ አጠናንን ለማሽመድመድና ይሄ አካሄዱ ትክክል እንዳልሆነ ለማስረዳት የሄዱበት ርቀት አለ እና በግል መጽሐፍ ቅዱስን ማጥናት ይሄ በህብረት የሚጠናበት ዘይቤ ትክክል እንዳልሆነ focus አድርገው የሚያጠኑት መጽሐፍ ቅዱስን ብቻ ነውና ያ አካሄድ ትክክል አይደለም። ከ early ጽሁፎች ውስጥ ካልገባና ያም አብሮ ካልተጠና ሊሆን አይችልም፣ ብቻውን ሊጠና አይችልም መጽሐፍ ቅዱስ ወደሚል ሀሳብ የመጡበታል። ይሄን ከምን ጋር አገናኙት? ሶስተኛው ነጥብ 66 መጽሐፍ ቅዱስ ወይም 66 መጽሐፍ ቅዱስ 66 ነው ብሎ ያወጀው ሉተር ነው። ይሄ በጣም ትልቅ mistake ነው። By the way በጣም ትልቅ mistake ነው። ቪዲዮን ያየ ሰው ይሄንን ሰምቷል። አሁን ምለውን ነገር 66 ነው ብሎ ያወጀው ሉተር ነው ወይ? እንደውም ከሱ ብንነሳ ጥሩ ነው። 66 ብሎ ያወጀው ሉተር ነው ወይ? ከዛስ በኋላ በቤተ ክርስቲያን ውስጥ ኢየሱስን ሰብኮ ኢየሱስን ዘምሮ ለብቻ መውረድ ይቻላል? ድሮስ ይቻላል? አሁንስ ይቻላል ወይ? እነዚህን ነገሮች አንድ ላይ አድርገን ብንመለከት ደስ ይለኛል። ለሜሎስ መጀመሪያ አሁን እዚህ ጋር በተለይ የኢየሱስ ኢየሱስ የሚለው አቀራረብ ትላንት እኛም የተቸገርንበት ነገር ነው። እኔም መዝሙር ዘምሬበታለሁ። ስመሰክር ዓይኔን እንዳበራ የሚለው መዝሙር እኮ እዛ ሆኜ የዘመርኩት ነው። እና ለምንድን ነው ያንን የዘመርከው ብለው ሲጠይቁኝ ያብራራሁት በዛ መንገድ ነው። ክልከላ አለ፣ ግልጽ የሆነ ክልከላ አለ። እና ይሄ ነገርና ደግሞ 66 የሚለው አገላለጽ ከሉተር የሚጀምር ነው ወይ? ይሄንን እንዴት ታየዋለህ?
እሺ፣ ከአባቶች ትምህርት ጋር በተገናኘ አንድ ነገር ላንሳና ወደዚህ ሀሳብ ልምጣ። ምክንያቱም ያው ከቀኖናም ጋራም ስለሚገናኝ ምንድነው አሁን የአባቶችን ትምህርት የምንረዳበት መንገድ እንዴት ነው ከተባለ እኛ ትምህርቶቻቸውን reject የምናደርግ ሰዎች አይደለም። ግን ምንድነው የምንለው? ለምሳሌ ቀኖና ተሰርቷል። የተሰራ ቀኖና አለ። ሁሉም አብያተ ክርስቲያናት የሚስማማበት አንድ ቀኖና አለ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ። እሱ ምንድን ነው? የአዲስ ኪዳን መጽሐፍት 27 ናቸው የሚለው እሱ ሁሉም የሚስማማበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች አይደለም ብላ ስምንት የጨመረችው። ስለዚህ ይህን ስትጨምር የትኛውም አባት አያውቀውም፣ የትኛውም council አያውቀውም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የጨመረችው አዲስ ኪዳን ላይ የጨመረቻቸው መጽሐፍቶች የትኛውም አባት አያውቀውም፣ የትኛውም council አያውቁም። የትኛውም council አያውቁም። Even ኢትዮጵያ ውስጥ ያሉ ራሱ የቤተክርስቲያኒቷ ሊቃውንቶች ራሱ በአንዳንዱ መጽሐፍቶች ዙሪያ ላይ የራሳቸው የሆነ ጥያቄ አለባቸው። ስለዚህ በተለይ አሁን ባለንበት ኪዳን ስናይ፣ በአዲሱ ኪዳን ስናይ የአዲስ ኪዳን መጽሐፍቶች 27 መሆናቸው internationally የየትኛውም ጥንታዊያን በሉት የፕሮቴስታንት አብያተ ክርስቲያናት በሉት ሁሉም የሚስማሙበት ጉዳይ ነው። በተለይ በ Trinity የሚያምኑት ማለት ነው። ስለዚህ ሲያስቀምጡልን 27ቱ የቀኖና መጽሐፍቶችን ሲያስቀምጡልን በዚህ መስፈርት ነው እኛ የምንዳኘው እያሉ ነው። በሌላ አገላለጥ የእነሱ ትምህርት ራሱ የሚመነጨው ከዚህ ትምህርት ነው ማለት ነው። ቀኖና ያስፈለገው እሱ ነው። መለኪያ ማለት አይደል ቀኖና? ስለዚህ አባቶች ለምሳሌ አትናቴዎስን ተመልከተ። በተለይ አዲስ ኪዳን ቀኖና ላይ በጣም ብዙ ስራ የሰራው ማለት ነው አንዱ አትናቴዎስ ነው። ከዛ ውጪ ግሪጎሪ አለ። ግን ትልቁን ሚና የሚጫወተው ማነው? አትናቴዎስ ነው። አትናቴዎስ ይህን ነገር ሲሰራ የራሱ ትምህርት ራሱ የሚመዘነው በማን ነው ከተባለ በእነዚህ ቅዱሳት መጽሐፍት ነው። እኛ የምንለው ይሄን ነው። አባቶች ባስቀመጡት ሲቀጥል ለመጽሐፍቶቹ በነገራችን ላይ እስትንፋሰ መለኮት አላደረጓቸውም። እነዚህ መጽሐፍቶችን መረጧቸው እንጂ ምክንያቱም authority ው አስቀድሞ የነበረ ስለነበር ማለት ነው። እነ አትናቴዎስ ከመምጣታቸውን በፊት authority ነበሩ፣ የእግዚአብሔር ቃል ባለስልጣን ነበር የእግዚአብሔር ቃል።
አሜን።
እነሱ በእነዚህ መጽሐፍቶች ነው አምኖ የመጡት ማለት ነው። አምኖ የመጡት። ስለዚህ የአባቶችን ትምህርት በዚህ በቅዱሳት መጽሐፍት ነው ሊመረመሩ፣ ሊታዩ፣ ሊዳኙ የሚችሉት። እንደዛ ካልሆነ መለኪያ የሌለው ሰው ሁሉ ነገሩ ልክ ነው የሚሆነው አይደል? አንድ ነገር መለኪያ ከሌለ በቃ ይሄም ልክ ይሆናል፣ ያም ልክ ይሆናል፣ ያም ልክ ይሆናል። እኛ መለኪያ አለን። መለኪያው ምንድነው ከተባለ አባቶች ያስቀመጡት መለኪያ አለ። ስለዚህ ከዛ መለኪያ ተነስተን የእነሱን ትምህርት ራሱ እንመዝናለን። ብዙ ሰው እናንተ እንደዚህ ትላላችሁ፣ ማርቲን ሉተር ደግሞ እንደዚህ ይላል፣ ከማርቲን ሉተር ጋር ራሱ አትስማሙ የሚሉበት area አለ። እኛ ማርቲን ሉተር በቤተክርስቲያን ታሪክ ውስጥ እንደ አንድ ሀዳሲ ነው የምናየው። እግዚአብሔር እንደተጠቀመበት ሀዳሲ ነው የምናየው። የእኛ የእምነታችን ምንጭ ከማርቲን ሉተር አይጀምርም፣ ከመጽሐፉ ነው የሚጀምረው። ለምን? ባለስልጣኑ መጽሐፉ ስለሆነ። ስለዚህ ማርቲን ሉተር ራሱ የሚመዘነው በምንድን ነው ካላችሁ በመጽሐፉ ነው የሚመዘነው። ለዛ sola scriptura ሲባል መጽሐፍ ቅዱስ ብቻ ሲባል እኮ ሰው አይደለም፣ የሆነ በግለሰብ አይደለም የምንመራው እያልን ነው። በመጽሐፉ ነው የምንመራው። Authority ያለው ማን ነው? መጽሐፉ ነው። ባለስልጣን ማን ነው? መጽሐፉ ነው። መጽሐፉ ደግሞ ስንል just ዝም ብሎ ይሄ በእጃችን ያለው የታተመው ነው እያልንም አይደለም። እዚህ ላይ ያለው ሀሳብ ይሄ እኮ ከመጽሐፉም በፊት authority አለ አይደል? ለምሳሌ ሐዋርያቶቹ ሲያስተምሩ ሐዋርያቶቹ የተናገሩት ቃል እሱ ባለስልጣን ነው። እሱን ነው የጻፉልን፣ እሱን ነው የጻፉልን። ስለዚህ የእግዚአብሔር ሀሳብ ነው የሚገዛን እያልን ነው። ይህ የእግዚአብሔር ሀሳብ ደግሞ የሚመራን ወደ ማን ነው? ወደ ኢየሱስ ነው። ለምሳሌ ጌታ ኢየሱስ ራሱ የተናገረው እናንተ ቅዱሳት መጻሕፍትን በመመርመር የዘላለም ሕይወት እንዳለው ይመስላችኋል፣ ግን እነዚህ መጽሐፍቶች የሚናገሩት ስለማን ነው? ስለ እኔ ነው፣ ስለ person ኡ ነው። ስለዚህ ይህ መጽሐፍ ወደ person ኡ ነው የሚያደርሰን፣ ወደ ኢየሱስ። ስለዚህ እኛ መጽሐፉን አንብበን ወደ person ኡ ደርሰናል፣ ወደ አካሉ ደርሰናል። ስለዚህ ይህን አካሉን ኢየሱስን ተቀብለን ኢየሱስን ስንሰብክ አይፈልጉም። ኢየሱስ ሲባል ከአጋንንት ጋር እኩል የሚደነግጡ ህዝብ ያለበት ቦታ ነው። ይህ የሚታወቅ ነው። ሰው እኩል ነው የሚደነግጡ። ለምን ከተባለ የዚህም ባለስልጣንነት አልተቀበሉም። የዚህም ባለስልጣንነት የተቀበለ ሰው የሚናገረው ስለ ኢየሱስ ነው። ነቢያቶቹ ያመጡት ትንቢት ስለ ኢየሱስ ነው። ሐዋርያቶቹ የሰበኩት ስለ ኢየሱስ ነው። ከሐዋርያቶቹም በኋላ የመጡ አባቶችም ያስተማሩት ስለ ኢየሱስ ነው። ስለዚህ በቤተ ክርስቲያኒቷ ውስጥ ኢየሱስ ተብሎ መኖር አይቻልም። መኖር የሚቻለው ኢየሱስ plus እከሌ፣ ኢየሱስ ሲደመር አርሴማ፣ ኢየሱስ ሲደመር ተክለ ሃይማኖት እያልክ ነው እንጂ ለብቻው ጎልቶና ጠርቶ ሊሰበክ አይችልም። ይሄ አንተም እንዳልከው ራሱ ወዳጃችን ሐዋዝ ራሱ የዛሬ 3 ዓመት interview ላይ የተናገረው ነገር ነው። ክልከላ አለ እንዴ? አውደ ምሕረት ላይ እኮ ሲወጣ እነዚህን መዝሙሮች እንዳዘምሩ ይሉ ነበር እኮ፣ ይመርጡ ነበር። ምን አይነት መዝሙሮች ነው ከተባለ ኢየሱስ የሚለው ስም ያለበት ስለ ኢየሱስ የሚያውጁ መዝሙራቶች ከሆኑ እነዚህ መዝሙራቶች እንዳይሆኑ። ከዛ ደግሞ ሰብከ የማርያም አማላጅነት የመላእክቱ ተራዳይነት ካላልክ ራሱ ጥያቄ ውስጥ ትገባለህ። አስተምረ የእመቤታችን አማላጅነት ከዛስ የመላእክቱ ተራዳይነት የሚሉትን ነገሮች ካልደረደርክ ጥያቄ ውስጥ ትገባለህ። ስለዚህ በግዴታ ትለዋለህ ማለት ነው። የሆነ ሰዓት እንደውም የተቀየረ ነበር። የእመቤታችን አማላጅነት ከሚል ይልቅ እንዴት ነበር የማርያም እናትነት እንደዚህ የሚል ብቻ የሆነ የተቀየረ statement ነበር።
አዎ፣ ስንቸገር የምንፈጥራቸው ነገሮች ነበሩ። አዎ።
ጣዕሟን በአንደበታችን ፍቅሯን በልቦናችን ብዬ ነበር እኔ የምሸውደው።
የሆነ statement ኦች እየተቀየሩ መጡ ማለት ነው። ያም የመጣው ከእውቀት ነው። ሰው እያወቀ እያነበበ ሲመጣ ልክ እንዳልሆነ እየተገባ ሲመጣ statement ኡ መቀየር ተጀመረ ማለት ነው። እና እንደዚህ አይነት statement ኦች doctrine ሆኖ በነገራችን ላይ ይቀራሉ። ለምሳሌ ምስጋና ለእግዚአብሔር፣ ከዛስ ለመስቀሉ፣ ከዛስ ለማርያም የሚለው ንግግር የመጣው ከዘርዓ ያዕቆብ በኋላ ነው። ከዛ በኋላ መጣ doctrine ሆኖ ቀረ ቤተክርስቲያኒቷ ውስጥ። ስለዚህ ያን አውደ ምሕረት ላይ አለመናገር ልክ እንደ ምንፍቅና መታየት ተጀመረ። አየህ፣ ስለዚህ ኢየሱስ የሚለውን ስም መጥራት ብቻ አይደለም፣ ብቻውን መጥራት ነው እያልን ያለን። አሁን ይለያያል ሁለቱ። እኛም እኮ እንጠራዋለን ይላሉ። ኢየሱስ ማለትና ኢየሱስን ብቻውን መጥራት ይለያያል። በጣም ይለያያል። ኢየሱስን ባለው ስፍራ ባለው ስልጣን በብቸኛ ዳኝነቱ በብቸኛ ሊቀ ክህነቱ መናገርና ኢየሱስን እንዳንዱ አድርጎ በወር አንድ ቀን እያሰብክለት መናገር በጣም ይለያያል። ስለዚህ ስትናገሩ ብቸኛ አድርጋችሁ አይደለም የምትናገሩት፣ እንዳንዱ ቆጥራችሁት ነው የምትናገሩት። ይሄ ከሌሎቹ ጋር የታወቀ ነገር ነው።
ከሌሎቹ ጋር
Even ስንክሳሩን ተመልከት። ስንክሳሩ ላይ ለኢየሱስ የተሰጡ ቀናቶች አሉ። ለምሳሌ 6 አለ፣ ከዛ መድኃኒዓለም ተምሮ 27 አለ፣ ባለወልድ አለ አይደል፣ አማኑኤል አለ። እያንዳንዱ ለኢየሱስ በተሰጡ ቀናቶች ላይ ደባል ነው አብሮታል አለ። ለምሳሌ አርሴማ ጋራ ነው በ6፣ በ27 ከመባጽዮን ጋራ ነው፣ አንድ ላይ ነው የሚከበረው። ስለዚህ እያንዳንዱ ነገር ላይ ኢየሱስን ለብቻው አያስቡትም፣ ለብቻው አያስቡትም። ቤተክርስቲያኒቷ ኢየሱስን ለብቻው አስበው አታውቅም። ስለዚህ በውስጡ ነህ ስታስተምር ስትዘምር፣ አይ የኢየሱስን አንድ ከዘመርክ የማርያምን አንድ ያስፈልጋል። Even አልበሞች ራሱ ማየት ይቻላል። አልበሞች ሲታይ ለምሳሌ እኔ ትዝ ይለኛል ውዳሴ እግዚእ የሚል አልበም ወጥቶ ነበር። ስለ ኢየሱስ ብቻ የሚዘምር አልበም ማለት ነው። አልበሙ ስለ ኢየሱስ ብቻ ነበር የነበረው። አይመረቅም ተባለ። ቤተክርስቲያኒቷ ውስጥ አይመረቅም ተብሎ ተከለከለ። ግን ዘማሪ እንግዳ ወርቅ መሰለኝ ስለ ማርያም ብቻ የዘመረው አልበም አለ። ሌላ ነገር ሳይጨምር ስለ ማርያም ብቻ የዘመረው አልበም አለ። እሱ እውቅና አገኘ ማለት ነው። እውቅና አገኘ። ስለዚህ በፍጹም በፍጹም ይሄን ደግሞ ምን አለ በለኝ። ለዚህ እኮ ነው እነዚህ አሁን ተመለሱ የሚባሉት ወንድሞች እየዘመሩ ያሉትን መዝሙር ስታይ ተቀባይነት ለማግኘት እያሉ የኪዳነ ምሕረትን፣ የተክለ ሃይማኖትን፣ የሚካኤልን እየዘመሩ ነው። እስቲ ስለ ኢየሱስ ብቻ ይዘምሩ። ልክ እንደ በፊቱ ነው የሚሆኑት። ልክ እንደ በፊቱ ነው የሚሆኑት። ቤተክርስቲያኒቷ ውስጥ በፍጹም ኢየሱስን ብቻ ብለህ ስለ ኢየሱስ ብቻ ዘምረ ልትኖር አትችልም። ልትኖር አትችልም። መኖርማ ብትችል እኛም መዛ ነበር።
በጣም እንጂ በዛ የሚለው ቃል ብቻ ሳይሆን ድብድብም አለው። ባለፈውም ከአንተ ጋር live በገባውን ቀን እንደተነጋገርነው የተቃጠሉ አልበሞች አሉ፣ የተቃጠሉ መጻሕፍቶች አሉ። ከውግዘት ባለፈ መጽሐፍ ያቃጥላሉ፣ ሲዲ ያቃጥላሉ። እሱ ብቻ አይደለም፣ officially ሲኖዶሱ ያወግዛል። ለምሳሌ አእመረ የሚባለው እኮ የጻፈው መጽሐፍ ነው ያስወገዘው። ስለ ኢየሱስ ነው የጻፈው። ርዕስ የሰጠው መዳን በሌላ በማንም የለም በሚል የጻፈው ጽሁፍ ነው ያስወገዘው ማለት ነው። ስለ ኢየሱስ ከጻፍክ መወገዝ አይቀርም። ስለ ማርያም ምንም አይነት ጽሁፍ አገር የሚያክል ብትጽፍ የሚያወግዝ የለም።
So ይሄ ጠላትነቱ ከክርስቶስ ኢየሱስ ጋር እንደሆነ ነው የሚያሳየው። ይሄ እየታወቀ ነው እንግዲህ ወደዚህ ጨለማ ወንድሞቻችን በምን አይነት ጭካኔ እንደተመለሱ ግራም ይገባን። በቃ በጣም ነው ማዝነው። እዚህ ላይ ካነሳው ላይ ቀር እኔ እንደው የኔን ሐሳብ ጣል አድርጌ ወደ ቃልዬ እመጣለሁኝ። ለሌሎች መዘመር መዝፈን ነው ብዬ ነው ማምነው። አሁን ለሌሎች መዘመር መዝፈን ነው፣ ዘፈን ነው። በቃ ምኒልክ ብሎ ኃይለ ሥላሴ ብሎ እንደ መዝፈን ነው። ገብቶሃል? ምክንያቱም መዝሙር ለማን ነው? ለእግዚአብሔር። ለእግዚአብሔር ዘምሩ ይላል ዳዊት። ለመላእክት ዘምሩ የሚል ቃል የለም። ለነ እከሌ ለነ እከሊት ዘምሩ የሚል የለም። መዝሙር በፍጡራን ስም ቅላጼን ተጠቅሞ ግጥም ዜማ ደርሶ በመሳሪያ አቀነባብሮ ለአንድ ፍጡር የሚሰጥ ከሆነ ያን መዝሙር ሰውየው እየዘፈነ እንጂ እየዘመረ አይደለም። አሁን እነሱ ዘፈን የሚሉት የመሳሪያ ቅንብርና ይሄ keyboard ና ጊታር ሲያዩ ነው። ዘፈን ዋናው ጉዳይ ለማን ነው የቀረበው ያ ነገር? Address የተደረገው ማን ነው? ማናት address የተደረገችው? ከእግዚአብሔር ውጭ የሆነው ሁሉ ባዕድ አምልኮ ነው። ምን ይላል እዛ ዘዳግም ላይ? እግዚአብሔር ላልሆኑ አማልክት የሚል ቃል አለ። እግዚአብሔር ላልሆኑ አማልክት እና ለማያውቋቸው አዳዲስ የሚል ቃል አለ። ለማያውቃቸው በቅርብ ለተነሱ አባቶቻቸው እንኳን ለማያውቃቸው አዳዲስ ጣዖታት ተገዙ ይላል። በዚህ ምክንያት እግዚአብሔር እንዴት እንደቀጣቸው ይናገራል እስራኤልን። እሱ ብቻ አይደለም። መዝሙረኛው ዳዊት ደግሞ ምን የሚል ቃል ይጠቀማል? የአሕዛብ አማልክት ሁሉ አጋንንት ናቸው። ምን ማለት ነው? ከእግዚአብሔር ውጪ የእግዚአብሔርን አምልኮ የሚቀራመት መንፈስ በምንም ስም ይጠራ address የተደረገው ነገር ሁሉ ያ address አድርጎ የሚዘምረውም ሆነ የሚዘፍነው ጣዖት እያመለከ ነው። ያ የሚዘመርለትም ያንን የሚቀበለውም አጋንንት ነው ማለት ነው። አጋንንት ነው። ስለዚህ እግዚአብሔር ነፃ ያወጣን ለአጋንንት ከመዝፈን ነው ማለት ነው። ለዚህ ነው ምን የሚል ቃል አለ ኢሳይያስ 14 ላይ? አጋንንት በዚያ ይዘፍናሉ የሚል ቃል አለ። አጋንንት በዚያ ይዘፍናሉ። By the way ዳንኪራም ቤት በለው እንዲህም በባዕድ አምልኮ ስፍራ ላይ አብሮ የሚጨፍር መንፈስ አለ። ሰው አይኑ ተገልጦ ቢያይ፣ አይኑ ቢበራለት አብሮ አጋንንት ይዘላል፣ አብሮ ይጨፍራል። ዳንኪራ የሚረግጡ መናፍስት አሉ አብረው። ትዝ የሚላችሁ ከሆነ ወይ ገብርኤል ወይ ሚካኤል ታቦት ወጥቶ ተብሎ ወጥቶ አብረው በአዶ ከብሬ መንፈስ እያጓሩ ነጠላ ተይዞላቸው ተነስቶባት ነው ትንሽ ታጓራ የሚባሉ ሴቶች አሉ። እኔ ከልጅነቴ ጀምሮ ማቃቸው ሴትዮ አሉ። ልክ የሚካኤል ቀን ይመጣሉ። ቀይ ጥለት ነው የሚለብሱት። በቃ እዛ በኋላ ያ ነገር ነው በቃ ሲደረግ የምታየው ማለት ነው። So መንፈሱ አንድ ነው። ከዚህ ከጥንቆላው ዓለም ጋራ ከዳንኪራው ዓለም ጋር አንድ ነው። ምክንያቱም መዝሙር ከእግዚአብሔር ውጪ ለማንም address አይደረግም። በቃ ስለዚህ ለሱ መዘመር ስንከለከል ለእግዚአብሔር ብቻ የምንዘምርበትን የአእምሮ ነፃነት አገኘን፣ ወጣን ማለት ነው። ይሄንን ነፃነት መልሶ ማስቀማት ማለት እንደገና በባርነት ቀንበር መውደቅ ማለት ነው። እንደገና እንደውም በአዲሱ በሚሊኒየሙ መጽሐፍ ቅዱስ ብለው ባሳተሙት ላይ ታውቁታላችሁ። ገላትያ ምዕራፍ 5 ቁጥር 1ን አውጥተውታል። By the way ገንጥለው ቁጥር 1ን ሙሉ በሙሉ ከኦርቶዶክስ አዲሱ መጽሐፍ ቅዱስ ላይ አውጥተውታል። Why? በነፃነት እንድንኖር ክርስቶስ ነፃ አወጣን። እንግዲህ በባርነት እንደገና እንዳትጠመዱ የሚለውን ሐሳብ ሙሉውን አውጥተውታል። አየው፣ ምክንያቱም ዓላማው ነፃነትን መቀማት ነው። በክርስቶስ የተሰጠንን ነፃነት መቀማት ነው። ይሄ እኮ ግልጽ የሆነ ከእግዚአብሔር መንግስት ጋር የሚደረግ ጦርነት እኮ ነው። ሰው ከ person ጋር ይመስለዋል። ከኔና ከሆነ ከሜሎስ ጋር ወይ ከቃልዬ ጋር ይመስላችኋል። No፣ ከእግዚአብሔር መንግስት ጋር በሃይማኖት ቅርጽ እየተሰራ ያለ war ነው። ይሄ መንፈሳዊ ጦርነት ጭምር ነው። ስለዚህ ነፃነታችንን ከዚህ በኋላ እኛ አናስነጥቅም፣ አናስነካም። በጌታ በኢየሱስ ስም መንፈስ ቅዱስን በእኛ ህይወት ውስጥ እየሰራ ያለው እሱ ነው። አልመለስም ወህኒ ቤት ብላ ዘርፌን ባለፈው የዘመረችው መዝሙር ላይ ወህኒ ቤት ብላ ገልጸዋለች። እና በቃ ይሄ ነው የኛ አቋም፣ ይሄ ነው። በዚህ ዙሪያ ቃልዬ የምትጨምረውን ሀሳብ ጨምርና በተለይም የኢየሱስን ስም በሚመለከት እሱ ሀሳብ ላይ እንነጋገርና ከዛ እንጠቀልለዋለን። ክብር ለኢየሱስ ይሁን።
እሺ፣ ጥቂት ነው የምጨምረው። Already ልናገረው ያሰብኩትን ነገር almost ስለነካችሁት ደስ ብሎኛል። ግን ደግሞ የምጨምረው ነገር አለ። በነገራችን ላይ ብዙ ጊዜ ኦርቶዶክስ ኢየሱስን ታውቃለች። ደርሳችሁ እናንተ ኦርቶዶክስ ኢየሱስን አለ አንድ የቴዎድሮስ ዮሴፍ መዝሙር አይደለም አትስበኩን የሚል፣
አዲስ ጌታ የለም፣
አዲስ ጌታ የለም የሚል ማለት ነው። እና ሃይማኖታዊ ኢየሱስ ነው እኔ እዛ ያለው ብዬ ነው ማምነው። እንዳልከው ቀጥተኛ የሆነ የመናፍስት አሰራር አለ። ምንም ጥርጥር የሌለው ነገር ካልበራልህ በቀር፣ ገመድ ካልወደቀልህ፣ ሰንሰለት ካልተበጠሰልህ ልትረዳው የማትችለው እስራት እንዳለ ምንም ግልጽ ነው። እነሱን ደግሞ በስነ ስርዓት እስካሁን ስናነሳቸው የነበሩት ነገር ማስረጃ ናቸው። እና ሃይማኖታዊው ኢየሱስ ሰው አስተምሮ ሃይማኖት አስተምሮ የምታገኘው ኢየሱስ አይደለም። በውርስ በቅርስ እንደ ቅርስና እንደ ቅርስ ጥበቃ ንብረት በውርስ የሚመጣው አይደለም። በመንፈስ ቅዱስ አብርሆት የምታገኘው ኢየሱስ፣
አሜን።
አብ የሚገልጥልህ ኢየሱስ፣ አብ ሊገልጥለት ካልወደደ በቀር ወልድን የሚያውቅ የለም፣ ወልድ ሊገልጥለት ከወደደ በቀር ገብቶሃል አብን የሚያውቅ የለም ተብሎ በማቴዎስ 11:28 በጻፈው መሰረት ኢየሱስ የአብ መገለጥ ሆኖ አንተ ጋር ሲመጣ ገብቶሃል እና ሃይማኖቱ ዓለም ደግሞ የሳለው ሐሰተኛው ኢየሱስ እሱ አንድ አይደለም። ስለዚህ አትስበኩን አዲስ ኢየሱስ የለም። እነሱ 3000 ዓመት ይዘውት እንግዲህ የመጡት ኢየሱስ ሊኖር ይችላል። ግን አብ ያከበረው ኢየሱስ ወደ አንተ ሕይወት በመንፈስ ቅዱስ ተቀምሞ የሚመጣው ኢየሱስ ማቴዎስ 16 ላይ የቤተ ክርስቲያን በሱ መገለጥ ላይ እውነተኛውን አካል የአካሉ ራስ የሆነውን ኢየሱስ ግን በመንፈስ ቅዱስ ነው የምንተዋወቀው። ስለዚህ ይሄ በመገለጥ የሆነውን ኢየሱስ የዘላለም ሕይወት የምናገኝበትን የአብን ኢየሱስ የኦርቶዶክስ ቤተክርስቲያን ትቃወሟለች። እኔ የምረዳው እንደዛ ነው። ከዛ በተረፈ የኢየሱስን ስም አሁን ቅድም ወንድማችን ሐዋስ ሲጠቅስ እንደነበረው እንዳለው አይደለም። ኢየሱስን እንጠራ ነበረ፣ አሁንም እንጠራለን በነፃነት። ኢየሱስን ታውቀዋለች ቤተክርስቲያኗ ለማለት የሄደበት መንገድ አለ። ግን ይሄ በጣም አሳዛኝ ሐሰት ነው ብዬ ነው የማስበው። ምክንያቱም አሁን ስትዘረዝሯቸው ከነበሩት በተጨማሪ ቤተክርስቲያኒቱ የኢየሱስ ተቃዋሚ እንደሆነች የሚያስረዱ ነገሮች እኛ እኮ ከ2000 እንግዲህ እንቅስቃሴው በጣም አገር አቀፍ እንደነበር ታውቃለህ። እዚህ ይሄ ተሐድሷዊ እሳት በምናገለግልበት እኔ በማስታውሰው ዘመን አገራዊ ነበር። ምስራቅ ላይ በጣም ነበር፣ ደቡብ ላይ ነበር አደለ? አዲስ አበባ ላይ ነበር፣ everywhere ነበረ። በተለይ በመዝሙሮች አካባቢ ያለው የእግዚአብሔር ክብር በጣም ብዙዎቹን እየነካ ወደ ቤተ ክርስቲያን ወጣቱ እንዲመጣ ጧፍ አብርቶ ኢየሱስን እንዲያመልክ በጉን እንዲያውቅ ወንጌልን እንዲሰማ ሐሰትን ከእውነት ለይቶ የሚመረምርበት opportunity ተፈጥሮ ነበር። በዛ ጊዜ ግን ምንድን ነው ሲደረግ የነበረው? አሁን ከጠቀሳችኋቸው በተጨማሪ የተሐድሶ መናፍቃንን የሚቃወሙ ተብለው አይደል? የተሐድሶ መናፍቃን እንቅስቃሴ ተብሎ ጉባኤዎች እኮ ይሰሩ ነበር።
ጸረ ተሐድሶ።
አዎ፣ እኛ እግር በእግር እየተከተሉ እኛ የምን ጸረ ተሐድሶ ጸረ በጋሻው የሚልም እንቅስቃሴ ነበር አይደል? እንዲሁም ጸረ በጋሻው ራሱ ታውቃላችሁ። ስለዚህ እኛ በወጣንበት በትክክል ስለዚህ እኛ በወጣንበት እግር እየገቡ ነበር ሲያፈርሱ የነበሩት አይደል?
Page ሁሉ
ሲያፈርሱ የነበሩት even እንኳን እኛ ከወጣን በኋላ በጣም የወንጌል እንቅስቃሴ ይደረግበት የነበረው የዮሴፍ ደብር የማንቂያ ደውል እነ ምህረተአብ ትልቅ የመናፍቃን ርዝራዥ ያለው እዚህ ደብር ላይ ነው ተብሎ እኮ ማንቂያ ደውል የመጀመሪያው የተደረገው ዮሴፍ ላይ ነው ታውቃለህ። ስለዚህ እነዚህ አይነት ጉባኤያት ይሰሩ ነበር። ሁለተኛ በብሎጎች ላይ በጦማሮች ላይ በጣም የተቃውሞ ጽሁፎች ይጻፉ እንደነበር ታውቃለህ።
በስፍራው ይነሱ የነበሩ ብጥብጦች ከክፍለ ሀገርም አዲስ አበባ ውስጥ አንተ ጠቅላይ ቤተ ክህነት ግቢ ውስጥ የቀመስከውን ታውቃለህ። ትዝታችን ነው። ዮሴፍ ብጥብጥ ነበር። ዓለም ባንክ ገብርኤል የተነሱት እስጢፋኖስ፣ እኔ ማስታውሳቸው በየስፍራው በየስፍራው ናዝሬት ስላሴ አደል፣ ሐረር መድኃኔዓለምና ሐረር ሚካኤል፣ በየስፍራው የነበሩ ብጥብጦች መውጫ መግቢያችንን የጭንቅ አድርገውት እንደነበረ ሁሉም የሚያውቀው ነው። የኢየሱስን ስም ከመቃወም የተነሳ ነው። መዝሙሮች ቅድም ያነሳው ነው፣ አልመለስበትም። የጌታ መዝሙሮች ምን ያህል ተቃውሞ ይገጥምባቸው እንደነበረ አይደል? መዝሙር እየተመረጠ እስከ መሰጠት ደርሶ እንደነበር ታውቃለህ።
አዎ።
ዘምሩ፣ ይሄን ዘምሩ እያሉ በተለይ ዘርፌ በዚህ ጉዳይ ላይ ብዙ suffer ታደርግ እንደነበር እኔ የቅርብ ምስክር ስለሆንኩ ማለት ነው። ሌላ በዓላትን በተመለከተ የማርያም በዓል 33 በዓላት ነው ማርያም ያሏት። እነሱ እንዲያው ኢየሱስ ብለውት እናውቀዋለን የሚሉት ኢየሱስን ደግሞ ዘጠኝ በዓላት ነው የሰጡት። የጌታ በዓላት ብለው ዘጠኝ በዓላት ናቸው።
እሱም በዓመት ነው።
የማርያምን በዓላት ግን 33፣ ያውም የእሷን በዓል እንደ ልጇ በዓል አድርገው ያክብሩት የሚል አንድ ዙፋን ላይ የማስቀመጥ ነገር አለ። በቤተ መቅደስ ውስጥ ያሉትስ ምስጋናዎች ሰላም ለአብ ወለወልድ ቃሉ ወለመንፈስ ቅዱስ ሰላም ዘአካሉ ወአካሉ ለማርያም ሰላም እለሳተፈ ስብሐተ እሉ። ለአብ ምስጋና ይገባል፣ ቃሉ ለሆነው ለወልድ ምስጋና ይገባል፣ ሕይወቱ ለሆነው ለመንፈስ ቅዱስ ምስጋና ይገባል፣ የስላሴን ምስጋና ለምትካፈል ለማርያም ምስጋና ይገባል ብለው ነው የሚያመልኩት። አምልኮ ምንድን ነው? አሁን እኛ የምናመልከው እግዚአብሔርን ነው። ማርያምን እናከብራታለን፣ የጸጋ ስግደት እንሰግዳለን። ጻድቃን፣ ሰማዕታት፣ መነኮሳት፣ ቅዱሳን እነሱን የጸጋ ስግደት እንሰግዳለን ነው የሚሉት። ያልተረዱት ነገር የአምልኮን context ነው። አለቅም፣ ይችን ብቻ ተናግሬ ማለት ስለምፈልግ ነው። አምልኮ መለከተ ገዛ ነው ትርጉሙ። የመጽሐፍ ቅዱስ መዝገበ ቃላትንም ስንመለከት አምልኮ ጸሎትን፣ ምልጃን፣ ልመናን፣ ስግደትን፣ ውዳሴን ያጠቃልላል ይላል። ከዛ ዝቅ ብሎ ለፈጣሪ ለእግዚአብሔር የሚሰጥ ብቻ ይላል። ስለዚህ አምልኮ ጸሎትን፣ ስግደትን፣ ምጽዋትን፣ ውዳሴን አደለ እጅ መንሳት ሁሉ የሚጠቀልል ከሆነ ይሄ ለቅዱሳን ለማርያም፣ ለመላእክት፣ ለጻድቃን፣ ለሰማዕታት፣ ለመነኮሳት እሰጣለሁ ስትል እነሱ ትምህርቱን practically ገብቷል፣ operate እያደረጉት ነው። Practically ተግባራዊ እያደረጉት ነው። ይህን ደግሞ ቀጥተኛ በሆነ መንገድ መጽሐፍ ቅዱስ ይቃወመዋል። በነገራችን ላይ በዚህ ጉዳይ ላይ ከሜሎስ ጋር እኔ ሜሎስ አሁን እዚህ ወደ 937 ሰው አለ። የሜሎስን ዩቲዩብ ገብታችሁ subscribe አድርጉ። አንድ ሁለተኛ፣ በጌታ በኢየሱስ ክርስቶስ ስም እዛ የሚለቀቁትን መልእክቶች ስሙ። ብዙ መልእክቶች የተለቀቁ ስለሆነ እኔና ሜሎስ በዚህ በመዝሙር አቅጣጫ መዝሙርን criticize እያደረግን ከመጽሐፍ ቅዱስ አንጻር እየመዘንን አውርተንባቸዋል። የሚቀጥሉም አሉ። ስለዚህ እውነቱን እንደ መጽሐፍ ቅዱስ እውነት እየዳኘ ሰው መምጣት ወደ እውነት መምጣት መቻል ስላለበት ማለት ነው። ሌላ በዓላትን በተመለከተ ቅድም የተነሳ ነገር አለ። አሁን ኢየሱስ መች መች እንደሚውል ጠፋኝ እንዴ? እሺ፣ ኢየሱስ ባለወልድ ተብሎ በ29 ይከበራል። በ6 ኢየሱስ ተብሎ አለ። በ28 አማኑኤል አለ። በ27 መድኃኔዓለም አለ። አራት ነው። በወር አራት ጊዜ ነው የምታከብረው። ከዛ በ6 ማን መጣ? አርሴማ መጣች። አሁን ኢየሱስ ሄድና ፈረንሳይ ኢየሱስን ቤተክርስቲያን።